በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አበው ካህናት፣ አኀው ዲያቆናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በእግዚአብሔር ስም እንዴት ዋላችሁ? እንዴት ሰነበታችሁ? ኩኑ ቅዱሳነ በኩሉ ግዕዝክሙ፣ በሁሉ ሕይወታችሁ በሕይወታችሁ ሁሉ ቅዱሳን ሁኑ። ዛሬ ለእግዚአብሔር አምላካችን መልካም ፈቃድ የምንማማረው በዚህ ርዕስ መነሻነት ይሆናል። ኩኑ ቅዱሳነ በኩሉ ግዕዝክሙ፣ በኑሯችሁ ሁሉ በሁሉም የሕይወታችሁ ዘርፍ ቅዱሳን ሁኑ ይላል። የሆነ ቀን ብቻ ሳይሆን፣ በዓል ሲሆን ብቻ ሳይሆን፣ ወይም ደግሞ ከሳምንቱ ቀናት እሁድ እሁድ ብቻ ሳይሆን፣ ወይም ደግሞ ማታ ማታ ነጠላ ጣል አድርገን ወደ ቤተክርስቲያን ስንመጣ ብቻ ሳይሆን፣ ወይም ደግሞ ወደ ቤተክርስቲያን ቅጥረ ግቢ ገብተን ለጉባኤ ስንቀመጥ ቃሉን ስንሰማ ብቻ ሳይሆን በሁሉም ጊዜ በሁሉም የሕይወታችሁ አቅጣጫ በሁሉም ዘርፍ ቅዱሳን ሁኑ ይላል የእግዚአብሔር ቃል። ቃሉ ያለው አንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 16። እንግዲህ ያለነው የትንሣኤ ወቅት ላይ ነው። 50ውም ቀናት አንድ ሆነው እንደ አንድ የትንሣኤ ቀን ነው የሚታሰቡት እንደሚታወቀው። ለዚህ ነው በዚህ 50ው ቀናት ዓርብና ረቡዕ ሳይቀር እንደ ሌላ ቀን ተቆጥረው ጠዋት ይቀደስባቸዋል። በገዳማት ሳይቀር ጠዋት ነው የሚቀደሰው። ጠዋትም እህል ይቀመሳል። ለምን? እነዚህ 50 ቀናት በእኛ በተለመደው ክሮኖስ ወይም ወጪ ገቢ ወይም ሂያጅ ኃላፊ በሆነው ጊዜ ሲታዩ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ይኖራቸዋል እንጂ በቤተክርስቲያኒቱ የጊዜ አቆጣጠር ወይም በትንሣኤ የጊዜ አረዳድ ስሌት የማያልፈው ጊዜ ማሳያ ናቸው። ወይም ካይሮስ የሚሉት የማያልፈው ጊዜ ማሳያ ናቸው። በዳግም ምጽአቱ ይህ ዓለም አልፎ ዘላለማዊ ሕይወት ሲጀመር ያኔ መምሸት መንጋት የለም፣ ሰኞ ማክሰኞ የለም፣ የጊዜ መፈራረቅ የለም። አንድ ሕይወት ነው የሚኖረው። የጊዜ መፈራረቅ ራሱ ጊዜ የሚባለው ነገር አይኖርም እና እነዚህ 50 ቀናት የዛ ማሳያ ናቸው። አሁን ያለነው ከሞት በኋላ የምናገኘውን የትንሣኤ ሕይወት እየቀመስን ነው። ቅዱስ ጳውሎስ ወወሀበነ አረቦነ መንፈስ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 5 ላይ የመንፈሱን መያዣ ሰጠን ይላል። መያዣ ማለት እንደሚታወቀው ቀብድ ማለት ነው። አሁን አንድን ዕቃ ሙሉውን ዋጋ ከፍለን ካልገዛን ቀብድ ክፈሉ ይባላል። ያ ቀብድ ከዋጋው ምናልባት 5%፣ 10%፣ 20% እንደ ስምምነታቸው ሊሆን ይችላል። ግን ከዋጋው የተወሰነ ክፍል ነው። ስለዚህ ቀብዱን የከፈለ ሰው ዋጋውን ሙሉ ዋጋውን ከፍሎ ዕቃውን ይወስዳል። ለምን? ቀብዱን ቢተው ገንዘቡ የሚቀርበት ለሱ ነው። ሻጩ ንብረቱ እጁ ስላለ ለሌላ ሰው ሊሸጠው ይችላል። ቀብዱን የከፈለው ግን ገንዘቡ ይቀርበታል። ስለዚህ ቀብድ መክፈል የምን ማረጋገጫ ነው? እንደሚገዛው ማረጋገጫ ነው። እንደዚሁ ክርስቶስ ለትንሣኤው ለአጠቃላይ ከሞት በኋላ ለሚሰጠን ጸጋ አሁን ከሞት በፊት በዚህ ዓለም መያዣ ሰጥቶናል፣ ማረጋገጫ ሰጥቶናል። ከትንሣኤ ከሞት ከዳግም ትንሣኤ በኋላ ለሚሰጠን ዘላለማዊ ሕይወት አንዱ ማሳያ አንዱ መያዣ ይሄ በበዓለ 50 የምንኖረው ሕይወት ነው። ከሞት በኋላ መምሸት መንጋት የሌለበት ዘላለማዊ ዓለም እንዳለ አሁን በትንሹ ቢሆን እንደ ቀብድ እንደ ሽታ እየቀመስን ነው። እንግዲህ እንደሚታወቀው የክርስቶስ ትንሣኤ የሁሉ መሰረት ነው። ያለ ትንሣኤ ክርስትና አይኖርም ነበር። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በስፋት እንዳብራራው ክርስቶስ ባይነሳ ኖሮ ክርስትና አይኖርም ይላል። ለምን? በክርስትና ሁሉ ነገራችን የተመሰረተው የክርስቶስ ትንሣኤ ላይ ነው። እንግዲህ የክርስትና በሩ መሰረቱ የሆነው ጥምቀት ነው። የምንጠመቀው በክርስቶስ በሞቱና በትንሣኤው ለመሳተፍ ነው። ወደ መጠመቂያ ውሃ ስንገባ ሞቱን እንመሰክራለን፣ መቀበሩን እንመሰክራለን። ያ መጠመቂያ ውሃ የጌታችን የጎልጎታ የመቃብሩ ምሳሌ ነው። ጌታችን ስለኛ ሞቶ በመቃብር 3 ቀን 3 ሌሊት መቆየቱን እኛ ደግሞ በመጠመቂያ ውሃ ገብተን እንመሰክራለን፣ እየተቀበርን ነው። ሮሜ ምዕራፍ 6 ቁጥር 3 ከ5 ላይ ቅዱስ ጳውሎስ ይህን በሚገባ አብራርቶታል።
ከክርስቶስ ጋር በሞቱ አንድ የሆነው በጥምቀት ነው ይላል። የተጠመቃችሁ ሁላችሁ ከክርስቶስ ከሞቱ ጋር አንድ ሆናችኋል ይላል። ስለዚህ የክርስቶስ ሞቶ ባይነሳ ኖሮ ጥምቀት አይኖርም፣ ክርስትናም አይኖርም። የምንነሳው ከመጠመቂያው ስንነሳ ደግሞ ከዛ ስንወጣ ክርስቶስ መቃብር ሳይይዘው በተዘጋ መቃብር መነሳቱን ሞትን ድል አድርጎ መነሳቱን እየመሰከርንም እየኖርንም ነው ማለት ነው። ስለዚህ የተጠመቅነው በሞቱና በትንሣኤው ነው። ሁልጊዜ በጸሎተ ቅዳሴ የምንቀበለው ቅዱስ ሥጋው ክቡር ደሙ በሞቱና በትንሣኤው የተመሰረተ ነው። ባይሞት ኖሮ ሥጋውን ቆርሶ ደሙን አፍስሶ አይሰጠንም ነበር። ምክንያቱም የምንበላው ሥጋው ነፍስ የተለየው መለኮት የተዋሃደው ነው። ስለዚህ ቅዱስ ሥጋውን በመስቀል ላይ ቆርሶ የሰጠን ስለሞተ ነው። የምንቀበለው ግን ነፍስ ቢለየው መለኮት ግን የተዋሃደው ነው። የሩቅ ብእሲ ሥጋ አይደለም፣ የሙት ሥጋ አይደለም። ሞትን ድል አድርጎ ስለተነሳ ሕይወት ስለሆነ እኛም እንቀበለዋለን። ሞቶ ቢቀር ኖሮ ለራሱ ያልጠቀመውን ሥጋ ለእኛም አንቀበለውም። ግን ሞት ይዞ ያላስቀረው ሕያው ስለሆነ መለኮት የተዋሃደው ስለሆነ ሞት ይይዘው ዘንድ ያልቻለ ሕያው ባህሪ ስለሆነ ሞትን ድል ያደረገውን ሕይወትን የሰጠንን የእሱን ሥጋ እንበላለን፣ ደሙን እንጠጣለን። ሕይወት ነዋ። ሕይወት የሆነው ሞትን ድል አድርጎ ስለተነሳ ነው እንጂ እንኳን አልሆነ አይሆንም እንጂ ሞቶ ቢቀር ኖሮ ሞቶ የቀረን ሰው ሥጋ ቢበላ ማንስ ይበላል? ቢበላስ ምን ይጠቅማል? ግን ሞትን ያሸነፈ ስለሆነ ዕለት ዕለት ሥጋው ሕይወት ስለሆነ ሞትን ድል የሚያደርግ የትንሣኤ ዘር ስለሆነ የሞት መድኃኒት ስለሆነ immortal medicine of immortality ይላል ቅዱስ አግናጤዎስ የተባለው የታላቅ የቤተክርስቲያን አባት። የክርስቶስን ሥጋና ደም የሞት መድኃኒት ወይም ኢማዋቲነትን የሚሰጥ ነው ይላል። የኢማዋቲነት ዘር ነው ይላል። ስለዚህ ሥጋውን ስንበላ ደሙን ስንጠጣ የሕይወት ዘር በውስጣችን ይዘራል። ለምን? ያ የምንበላው ሥጋና ደም ሞትን ያሸነፈ ነዋ። ስለዚህ በክርስትና ሁሉ ነገር በክርስቶስ በትንሣኤው ላይ የተመሰረተ ነው። ክህነቱ በትንሣኤው ላይ የተመሰረተ ነው። ሐዋርያት በይሁዳ ቦታ ማንን እንተካ ብለው ሲወያዩና የሚተኩትን ሰው ሲመርጡ መሰረት፣ ማዕከል፣ መመዘኛ፣ ዋና መለኪያ መስፈርት ወይም መስፈሪያ ያደረጉት የክርስቶስን ሞቱንና ትንሣኤውን ነው። የሐዋርያት ሥራ ምዕራፍ 1 ወደ መጨረሻው ላይ በክርስቶስ በሞቱና በትንሣኤው ምስክር የሚሆን የሞቱና የትንሣኤው ምስክር የሚሆን ከእኛ ጋር አብሮ የወጣ የገባ ነገረ ክርስቶስን ከመሰረቱ የሚያውቅ አብሮን የኖረ በይሁዳ ቦታ እንተካ ነው ያሉት። ስለዚህ መለኪያው የክርስቶስን ሞቱን ትንሣኤውን ለመመስከር ነው። ክህነት ያስፈልገው ለዛ ነው። መምህራን የሚያስፈልጉት ለዛ ነው። ስርዓተ ተክሊሉ የሚፈጸመው በክርስቶስ በሞቱና በትንሣኤው ተመስርቶ ነው። ቤተክርስቲያን ሊጋቡ በፈቃደ ካህን በቃለ እግዚአብሔር ምርጫቸውን በጸሎት አጽንተው ፈጣሪያቸውን ጠይቀው አንድ ለመሆን ከዛ በኋላ ያለውን ሕይወት መስቀሉን አንድ ሆነው ለመሸከም በሚወስኑ አንድ ወንድና አንድ ሴት ሁለቱንም በመሠዊያው ፊት አቁማ ቃል ኪዳን አስገብታ በጸሎት አክብራ ስጋውን ደሙን ሰጥታ የምትሸኛቸው ይህን ሕይወት ኑሩ። የክርስቶስን ሞቱንና ትንሣኤውን በተግባር ኑሩ። ክርስቶስ ሞቶ ሞትን ድል እንዳደረገ እናንተም መከራ በዚህ ዓለም ያለ በሕይወት የሚገጥም ውጣ ውረድን ልክ ክርስቶስ በመስቀል አክሊል አድርጎ ድል እንዳደረገ እናንተም ድል አድርጉ ብላ የአሸናፊነት አክሊል የምትደፋላቸው የመስቀል አክሊል ነው። አክሊለ ሦክ ነው ግን አዎ ክርስቶስ የደፋው አክሊል ከወርቅ ከብር ከምን ከሌላ አበባ የተሰራ አይደለም። እጅግ እንደ ብረት የጠነከረ ከሆነ እንጨት እንዲወጋው ነው። ቤተክርስቲያን በዚህ ዓለም ያላት አክሊል እንደዛ ነው። የመስቀል ነው፣ የሚዋጋ ነው። በነገራችን ላይ ትዳር ድሎት አይደለም። ትዳር enjoyment of life አይደለም። ትዳር ዝም ብሎ አርፌ ልኑር ከዚህ በኋላ ማያ አይደለም። መስቀል መሸከሚያ ነው። የትዳር ዓላማ ሁለት ሆኖ መስቀሉን መሸከም ነው። ለብቻ ሆኖ የሚከብድ ስለሚሆን ለብቻ ሆኖ ይከብደኛል ያለ ሁለት ሆኖ መስቀሉን ተሸክሞ መክበር ነው። አክሊለ ሦክ ያ የሚደፋው አክሊል ጌጥ አይደለም። ዛሬ ለካሜራ እየሆነ ነው ችግር የሆነው። አዎ ለካሜራ ለቪዲዮ ብቻ እንዳይሆን ካሜራ መኖሩ አይደለም ችግሩ፣ ግን ያ የሚደፋው ለባለ ተክሊሎች የሚደረግላቸው አክሊል አክሊለ ሦክ ነው። መስቀሉን ተሸከም ነው እንጂ ደስ እያለ በድሎት ኑር። የማይደላ ደስ የማታሰኝ የማያሰኝሽ ከሆነ ተውት፣ አይደለም እስከ መስቀል ድረስ። ስለዚህ ሁሉ ነገር በክርስትና የተመሰረተው በክርስቶስ በትንሣኤው ላይ ነውና አሁን ያለነው የክርስቶስን ትንሣኤ እያሰብን እየኖርን ያለበት ጊዜ ነው።
እንግዲህ በዚህ በትንሣኤው ለመኖር ምን እናድርግ ነው ዛሬ የትምህርታችን ዋና ጉዳይ። ተግባራዊ ክርስትና ነው። ማለት አንዳንዴ ቀላል የሚመስሉ ግን ምናልባት ለአንዳንዶቻችን ወይ ምናልባት ለብዙዎቻችንም ሊሆን ይችላል። እንዴት እናድርግ፣ እንዲያው ምን ብናደርግ ይሻላል፣ እንዴት እንኑረው ክርስትናን የሚሉ ጉዳዮች የሚል ጉዳይ ሁላችንንም ይገጥመናል። ጊዜው አይነቱና ስፋቱ ጥልቀቱ ሊለያይ ይችላል እና ለዛ ሊረዱ ይችሉ ይሆናል ብዬ ያሰብኳቸውን ነገሮች ነው በእውነቱ የምንነጋገረው። እንግዲህ የክርስትና አጠቃላይ የሰውነት ዓላማ እግዚአብሔርን መምሰል ነው። እስኪ የሕይወታችን ዓላማ ምን ይመስላችኋል? እስኪ አስቡ። ለምንድን ነው የተፈጠርነው? እስኪ ለምንድን ነው የምንኖረው? እዚህ ተሰብስበን የምንማረው ለምንድን ነው? 40 ቀን ወይም 2 ወር ጾምን። ለምንድን ነው የጾምነው? እናስቀድሳለን እንደየአቅማችን። ለምንድን ነው የምናስቀድሰው? ንስሐ ለመግባት እንሞክራለን። ለምንድን ነው? እስኪ ዓላማው ምንድን ነው? ዓላማው ግልጽ ሆኖልን ይሆን የምናደርገው ይሆናል። ግን የምናውቀው ቢሆን አጽንቶ ማለፍ ጥሩ ስለሚሆን የሰውነት ከዛም ያለፈ ደግሞ የክርስትና ዓላማ እግዚአብሔርን መምሰል ነው። ብዙ መጾም አይደለም። የምንጾመው እግዚአብሔርን ለመምሰል ነው እንጂ ዝም ብሎ የጾም ሰዓት ለማርዘም አይደለም። እስከዚህ ሰዓት ጾም፣ እስከዚህ ሰዓት ጾም እያልን ሕሊናችንን ለማስደሰት አይደለም። በመብላት ያጣነውን እርካታ በመጾም ለማግኘት አለ። ይሄው ጀግና ይሄን ያህል ጾምኩ፣ ይሄን ያህል አከፈልኩ እያልን እንድንመካ እንድንታበይ አይደለም። ጾም በራሱ ግብ አይደለም። ጸሎትም በራሱ ግብ አይደለም። ስግደትም በራሱ ግብ አይደለም። ሌላው ነገር ምንም እንበለው በራሱ ፍጻሜ አይደለም። መንገድ ነው፣ መዳረሻ ነው፣ መወጣጫ ነው። እንደ መሰላል ነው። መሰላል እዛ ተሰቅሎ የሚኖረው በራሱ ለራሱ አይደለም፣ እኛ እንድንወጣበት ነው። በራሱ መሰላል ግን መኖሪያ መቀመጫም አይሆንም። መቼም ካልቸገረ መሰላል ላይ ማን ይቀመጣል? ስለዚህ በክርስትና ያሉ እንዲህ እንዲህ የምንላቸው ተግባራት በሙሉ እኛን ወደ ግቡ ወደ ፍጻሜው የሚመሩ መወጣጫዎች መሰላሎች ናቸው፣ የሚያደርሱ መንገዶች ናቸው። ፍጻሜ አይደለም። መቼም ሰው ካልቸገረ መንገድ ላይ አያድርም፣ ካልቸገረ። ታዲያ ግቡ ምንድን ነው ካል እግዚአብሔርን መምሰል ነው። ይሄ ጥንቱንም የተፈጠርንበት ዓላማ ነው። እግዚአብሔር ሰውን ሲፈጥር ዓላማው ማለት ሰው የተፈጠረበትን ዓላማ ተናግሮ አሳውቆ ነው የፈጠረው። ምን አለ? ይቤ እግዚአብሔር፣ እግዚአብሔር አለ ይላል። አዋጅ ነው ያው አለ እግዚአብሔር። ምን አለ? ንግበር ሰብአ በአርአያነ ወበአምሳሊነ። አምላካዊ አዋጅ ወጣ። ሰውን እንፍጠር አለ። እንዴት አድርገን እንፍጠረው? በምን አይነት ሁኔታ ምን እንዲሆን? በመልካችን በምሳሌያችን፣ ማለት እኔን እንዲመስል የኔን መልክ የኔን ምሳሌ ገንዘብ እንዲያደርግ ለዚህ ዓላማ እንዲኖር በዚህ ዓላማ እንዲመራ እንፍጠር አለ። እንፍጠር የአንድነት የሶስትነት ነው። እዛ ውስጥ አይደለም የምንገባው። ስለዚህ መጀመሪያውኑ ሰው የተፈጠረበት ዓላማ እግዚአብሔርን መምሰል ነው። የእግዚአብሔርን መልክ መምሰል ማለት ነው። ሰው ያን የእግዚአብሔርን መልክ ካጣ ከሰውነት ተራ ወጥቷል። ያ የእግዚአብሔር መልክ ምንድን ነው? እግዚአብሔር በባህሪው የሆናቸውን ነገሮች እኛ በጸጋ ገንዘብ ማድረግ ማለት ነው። ከመ ትኩኑ ሱቱፋነ ለመለኮተ ዚአሁ ቅዱስ ጴጥሮስ በመልእክቱ ምዕራፍ 2 ሁለተኛ መልእክቱ ምዕራፍ 1 ቁጥር 4 ላይ ከእግዚአብሔር ከመለኮቱ ባህሪ ተካፋዮች እንድትሆኑ ይላል። እግዚአብሔር አምላክ እንደሆነ እኛ አምላክ እንሆናለን ማለት አይደለም። እግዚአብሔር እንደሚፈጥር እኛ እንፈጥራለን ማለት አይደለም። ግን እሱ በባህሪ የሆናቸውን እኛ በጸጋ መሆን እንድንችል ነው። የእኛ ዓላማ ይሄ ነው። መጀመሪያ ለሰው ልጅ የጸጋ ተሰጠ፣ ለአዳም ለሔዋን እግዚአብሔርን መምሰል ከመልኩ ወደ ምሳሌው ማደግ። ያ በአዳም በሔዋን ኃጢአት ተበላሸ፣ አልጠፋም፣ ግን ደበዘዘ። መሬት ላይ ውስጥ እንደተቀበረ ወይም መሬት ላይ ወድቆ አፈር ቆሻሻ እንዳዳፈነው ወርቅ ወይም የከበረ ማዕድን ተዳፈነ። ወርቅነቱ ግን አልጠፋም። በዚህ እንስሳትን አራዊትን ከማምለክ ብዙ ብዙ ነገር ውስጥ ደረሰ። ክርስቶስ ዳግመኛ መጣና እርሱ ራሱ ያ original ኡ መልክ ተገለጠ። እኒያም ሰው እግዚአብሔርን እንዴት ልምሰል አላ ተቸገረ። ማንን አይቶ እግዚአብሔርን ይምሰል? ነቢያትም በፍጹም እግዚአብሔርን የሚመስሉ አልሆኑም። ምክንያቱም ኮፒ ናቸዋ። Original ኡን መልክ የእግዚአብሔርን መልክ ማን ያሳየው? ስለዚህ ራሱ original ኡ ኮፒ ሳይሆን ራሱ original ኡ እግዚአብሔር መጣ፣ አየነው፣ በመካከላችን ተገለጠ፣ ሰው ሆኖ ተመላለሰ። እኔን ያየ አብን አየ አለ።
ስለዚህ ዳግመኛ እግዚአብሔርን መምሰል እንዴት እንደሆነ በተግባር አሳየን። እሱን እንድንመስል ጠራን፣ በቃልም በተግባርም። ስለዚህ የሕይወታችን ዓላማ እግዚአብሔርን መምሰል ነው። ምን ማለት ነው? እግዚአብሔር በባህሪው ቅዱስ እንደሆነ እኛም ቅዱስ ለመሆን ጥረት ማድረግ ነው፣ ጉዞ ማለት ነው። ዓላማው ያ ነው፣ እግዚአብሔርን መምሰል። እግዚአብሔር በባህሪው ንጹሕ እንደሆነ እኛም ንጹሕ ለመሆን መታገል መታገል፣ ብንቆሽሽ መታጠብ፣ ብንወድቅ መነሳት፣ ብንዝግ መወልወል። ልብስ ገዝተን እንደለበስ ነው፣ አይ ቆሸሽ ይኸው ለበስኩት ብለን እንጥላለን። ምናልባት ገንዘብ የተረፈውና መጣያ ያጣ አንዳንድ ሰው ካልሆነ ልብሱን መቼም ገዝቶ እንደለበሰው ቆሽሿል ብሎ በዛው ጥሎ የሚቀር የለም አይደለም። ምን እናደርገዋለን? ገንዘብ ልብስ ነው፣ እናጥበዋለን። እኛም የእግዚአብሔር ገንዘቦች ነን፣ እንቆሽሻለን። መታጠቢያ ንስሐን ያዘጋጀው ለዚህ ነው። እንደ ቆሸሽን አንቀርማ። እግዚአብሔርም እንደ ቆሸሽን እንድንወድቅ አይፈልግም። እናት ልጇ ቆሽሽ ሲል በተለያየ ምክንያት ሲቆሽሽ፣ አይ ወልጄው ነበረ ልጄን ወደው ነበር ግን ቆሸሸ ኧረ ብላችሁ ትጥሉታላችሁ። እንደዛ ማለት ነው። እንደዛ እንድንታጠብ፣ እንድንነጻ፣ እንድንቀደስ ብዙ ነገሮችን የሰጠው ለዚህ ነው። እሱን እንድንመስል። እሱ ፍጹም ነው፣ የፍጹም ፍጹም ነው። እኛ ደግሞ ያንን original የሆነውን ፍጹምነት እያየን እንድንጓዝ ማለት ነው። የህይወት አቅጣጫችን ወደዛ እንዲሆን። ስለዚህ የክርስትና ህይወት ዓላማ እግዚአብሔርን መምሰል ነው። ሌላ ሁሉ መንገድ ነው። የምንጾመው ለዚህ እንዲረዳን ነው፣ መሰላል ነው። የምንጸለየው ወደዛ እግዚአብሔርን ወደ መምሰል፣ እሱን ወደ መምሰል እንድናድግ ነው። ሌላም ነገር ምጽዋትን በለው ምንን በለው እግዚአብሔር ርኅሩህ እንደሆነ ምጽዋት የሚመነጨው ከርኅራሄ ነው። እግዚአብሔር ርኅሩህ ነዋ። ስለዚህ ያ የእግዚአብሔር ርኅራሄ ውስጣችን ሲያድር እንድናዝን ያደርገናል። እግዚአብሔርን እየመሰል ነው እንጂ ምን አደርጋለሁ አሁን ባልሰጠው እግዚአብሔር ይወቅሰኛል፣ ምን አስኮናኝ ነው እያልን ብንወረውር ከሆነ መቼም ካለመስጠት መስጠት ይሻላል። ግን እግዚአብሔርን እየመሰል ነው አይደለም። ምክንያቱም የምናደርገው እግዚአብሔርን ከመምሰል ሊሆን ስለሚገባ ነው። እንግዲህ በእውነቱ እንደ ሕይወታችን ዓላማ እግዚአብሔርን መምሰል ከሆነ፣ እግዚአብሔርን ወደ መምሰል ማደግ ከሆነ በዚህ ሕይወት እንድናድግ ምን እናድርግ? እንደው በተግባራዊ ሕይወት ውስጥ ምን ምን ነገሮችን እናድርግ ነው። ይታወቃሉ በአብዛኛው፣ ግን እንድገማቸው ድጋሜም ከሆኑ አንድ ሁለት ብዬ ትንሽ ነጥቦችን ነው የማስታውሳቸው። አንደኛ እግዚአብሔርን ለመውደድ መሻትና ፍቅሩ ይኖራል። መጀመሪያ ከሁሉ በፊት እግዚአብሔርን ለመውደድ ጥረት እናድርግ። እግዚአብሔርን ለመውደድ እናስብ። እግዚአብሔር የሚፈልገው ፍቅራችንን ነው። የኛ የሆነ የእሱ ያልሆነ ምንም ነገር የለም። ግን ከፍቅር ሲሆን ዋጋ ይኖረዋል። አሁን ወላጆች ልጆቻችሁ የሆነ ምክንያት ፈልገው እናንተ የሆነ ነገር ፈልገው ስራ የሌላቸው ተማሪ ልጆቻችሁ elementary ያሉ ይሁን የትም ያሉ በሆነ ምክንያት የሆነ ስጦታ ገዝተው ቢሰጧችሁ ምን ይሰማችኋል? አይ ከየት አመጣኸውና አንተ ገንዘብ የለህ የኔ ነው አይደል እንደ የምትሰጠኝ አሁን ሰጠው ብለህ ነው ትላላችሁ። የተለየ ስሜት አይሰማችሁ? ልጆቻችሁ ከራሳችሁ ገንዘብ አውጥተው ስጦታ ቢሰጧችሁ ምን ይሰማችኋል? ገንዘቡ ከየት አመጣው ስጦታው አይደለም ልጄ የሚለው ነገር አይሰማችሁም? እግዚአብሔርም ከኛም የሆነው ነገር ደስ የሚለው ልክ እንደዚህ ከፍቅር ሲሆን ያኔ ስጦታው ምን አደረገ አይደለም፣ ምንድነው ስግደቱ ምን ያክል ነው፣ ጾሙ ምን ያክል አይደለም። ከፍቅር ሲሆን እግዚአብሔር ደስ ብሎት ይቀበላል። ያም ፍቅሩ ነው እግዚአብሔር ይፈልጋል። ከኛ ፍቅር ይፈልጋል። እግዚአብሔር ፍቅር ነው ሲባል እኮ ያ ማለት ነው። እግዚአብሔር ፍቅር ነው፣ ፍቅርን ይፈልጋል። አፍቅር ቢጸከ ያለው እኮ ከዛ በፊት አፍቅሮ ለእግዚአብሔር አምላክከ የሚል ነው የመጀመሪያው ትእዛዝ እኮ። የመጀመሪያው ትእዛዝ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ ወበኩሉ ነፍስከ ወበኩሉ ኃይልከ። እግዚአብሔር አምላክህን በምን በምን ውደደው? በሁሉ በሙሉ ልብህ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ። በጣም በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ኃይልህ። እግዚአብሔር የሚፈልገው ይሄንን ነው። ስለዚህ ከሁሉ አስቀድመን በመጀመሪያ እንዲሁ እግዚአብሔር ሆይ እንዲወድህ እርዳኝ እንበል። ከአንተ አስቀድሜ የምወደው ነገር እንዳይኖር ሌላው ሁሉ ከአንተ በኋላ የምወደው እንዲሆን የፍቅሬ ዋና ተቀዳሚ አንተ እንድትሆን እርዳኝ እንበለው። እሱ ነው ሁሉ ማድረግ የሚችል። ስለዚህ ከሁሉ በፊት እግዚአብሔር የሚፈልገው ፍቅራችንን ነው።
በሉቃስ ወንጌል ምዕራፍ 7 ከቁጥር 40 እስከ 48 አንድ የሚገርም ታሪክ እናገኛለን። ምን አይነት ታሪክ ነው? ስምዖን የተባለ ፈሪሳዊ ጌታችንን ምሳ ጋበዘው። ወደ ምሳው ሲሄድ ወደ ምሳ ያልተጠራች ያልተጠራች ብቻ ጨርሶ አይገልጸውም። ወደዛ እንድትመጣ ፈሪሳውያን ፈጽሞ ፈጽሞ የማይፈልጓት ብቻ ሳይሆን የማይጠብቋት አንዲት ሴት በዛ ተገኘችና ጌታችን ምሳ ሲጋበዝ መጥታ በስውር ከእግሩ ላይ ወድቃ ውድ የሆነ ሽቱ አፍሳ ከራሱ አንስታ እስከ እግሩ የሚደርስ ሽቱ ቀብታ በእንባዋ እግሮቹን እያበሰች እያረጠበች እያጠበች በፀጉሯ ደግሞ እያበሰች ስለ ኃጢአቷ ስርየት ደጅ የምትጸና አንዲት ሴት በዛ ተገለጠች። በዚህ ጊዜ ያ ጌታችንን ምሳ የጋበዘው ስምዖን የተባለው ባለጸጋም ፈሪሳዊ በልቡ አሰበ። ጌታችንን ያወቀበት ሁሉን የሚያውቅ አምላክ ስለሆነ ይሄ ሰው አለ ምሳ የጋበዝኩት ሰው ነቢይ አይደለም ማለት ነው። ነቢይ ቢሆን ኖሮ ይቺ ሴት ማን እንደሆነች ያውቅ ነበር። ቢያውቅ ኖሮ ደግሞ ይቺ ሴት በጣም ግብሯ ክፉ ስለሆነ እንድትመጣ እንድትነካው አይፈልግም ነበር አለ፣ አይፈቅድላትም ነበር አለ። ስለዚህ ከስር ያለው ነው ጨዋታው። እኔ ትልቅ ነቢይ መስሎኝ ነበር ምሳ የጋበዝኩት፣ ለካ ዝም ብሎ ነው። የሚነኩትን እነማን እንደሆኑ የማያውቅ ነው አይነት ነው ሀሳቡ። በዚህ ጊዜ ማእምረ ኅቡዓት የሆነ ጌታችን አዎ ስምዖን ሆይ የምነግርህ ነገር አለኝ አለው። አያችሁ፣ አለዝቦ እኮ ነው፣ አለዝቦ ስምዖን የምነግርህ ነገር አለኝ ለመስማት ፈቃደኛ ነህ እንደማለት ነው። አዎ ንገረኝ አለ። አያ ከአያያዝ ነው መቼም ማንም ሰው ቢሆን በፍቅርና በትህትና ከያዙት። ይሄ ግን ለሌሎች አይመለከትም። ሕሊና ላለው ክርስቲያን ለሆነ ሕሊና ላለው ነው ፍቅርና ትህትና የሚሰራው እንጂ ሕሊና ለሌለው አይሰራም። ያን በመጣበት ነው ማነጋገር። እና አንዳንዶች ነገሮችን አለቦታው ስለሚጠቅሱ ነው እንደዛ አለው። ከዛ ጌታችን እንዲህ አለው፣ በአንድ ቦታ ሁለት ሰዎች ነበሩ፣ ሁለት ተበዳሪዎች፣ ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። አንደኛው የ500 ዲናር ዕዳ አለበት፣ ሌላኛው ደግሞ የ50 ዲናር ነው ዕዳው። እና ለሁለቱም አበዳሪው ዕዳቸውን ተወላቸው። ማንኛው ይመስልሃል የበለጠ የሚወደው አለ። እኔ 500 ዲናር ኖሮለት የተተወለት ሰው የበለጠ የሚወድ ይመስለኛል አበዳሪው አለ ስምዖን። ልክ ብለሃል፣ ጥሩ ብለሃል አለው። ጥሩ ብለሃል፣ ልክ ነህ አለና ከዛ የዚህችን ሴትዮ ነገርና የእሱን ተግባር እያነጻጸረ አስረዳው። ይኸውልህ አንተ ወደ ቤት ስመጣ እንኳን አልሳምከኝም። እንግዲህ በእኛም ሀገር እንዳለው ባህል በእስራኤልም አንድ ሰው ከውጭ ሲመጣ እንግዳ ይሳማል፣ ትከሻ ለትከሻ ይሳማል። ስምዖን ግን ጌታችን ሲገባ አልሳመውም። ምሳ ከጠራሁት ይበቃዋል አይነት ነገር ነው። እሷ ግን ከገባው ጀምሮ ትከሻ አይደለም እግሬን ከመሳም አላቋረጠች። አንድ ልዩነት። ሁለተኛ አንተ ራሴን እንኳን በዘይት አልቀባኸኝም። ራስን በዘይት የመቀባት ልማድ ነበረ። እርሷ ግን ውድ ሽቱ ነው የቀባችው። እርሷ አንተ ራሴን መቀባት ነው የተጸየፍከው አይደለ? እሷ ግን እግሬን ሳይቀር ነው የቀባች። አንተ ለእግሬ ውሃ አላቀረብክልኝም፣ ባታጥበኝ እንኳን ይታጠብ ብለህ ውሃ እንኳን ለእግሬ አላቀረብክልኝም። እሷ ግን በውሃ ሳይሆን በምንድን ነው እግሬን እያጠበች ያለችው? በእንባ። አየህ ልዩነት አለ። ስለዚህ እሷ በጣም አብዝታ ወዳለችና ብዙ ኃጢአቷ ይስተሰረይላታል። አብዝቶ የወደደ ብዙ ኃጢአቱ ይቅር ይባልለታልና። ስለዚህ ጌታችን የዚህችን ሴት ግብሯን የወደደላት አብዝታ መውደዷ ነው። ሌላው የዛ መገለጫ ነው። ሽቱ ማምጣቷ፣ ማልቀሷ፣ በእንባ እግሩን ማበሷ የሁሉ የፍቅሯ መገለጫ ነው። ጌታችን አክብሮ የተናገረው የሽቶውን ብዛት የእንባዋን ብዛት አይደለም። ያ የፍቅሯ መገለጫ ነው። ብዙ ኃጢአቷ ተሰርዮላታል ያሰኘው አብዝታ ወዳለችና ነው። ስለ አብዝቶ መውደድ ነው ትልቁ በእግዚአብሔር ፊት ዋጋ ያለው። ይህ ለእርሱ ያለን የፍቅር ሁኔታ ነው እንጂ ትእዛዛቱ የግድ ምን ይደረግ፣ ምን እግዚአብሔር አትግደል ብሏል፣ ምን አደርጋለሁ? እንዲህ አታርግ ብሏል፣ ምን አደርጋለሁ? አስራት አምጡ ብሏል፣ ምን አደርጋለሁ? እያልን እያጉረመረምን የምናደርገው እግዚአብሔር ምንም ትርጉም የለውም። እንደዛ እያልን ከምናደርገው ብዙ ይልቅ በፍቅር ሆነን የምናደርጋት ጥቂት እጅግ በጣም በእግዚአብሔር ዘንድ ታላቅ ዋጋ አላት። ያቺ 2 ሳንቲም ከመቀነቷ ፍትት አድርጋ መቀነቷ ፍትት ውልቅ አድርጋ የሰጠችውን ታላቅ ስጦታ አድርጎ የተቀበለላት ከዚህ የተነሳ ነው። አብዝታ ሰጠች ያለው ለዚህ ነው።
ነው ያደረገችው ምንም ሳታስቀር። ስለዚህ መጀመሪያ በእውነቱ መታገል፣ መሞከር፣ ጥረት ማድረግ እንደው በጸሎታችንን መጠየቅ የሚገባ እግዚአብሔርን ለመውደድ መሻትና ፍቅሩ እንዲኖረን በእውነቱ ፍቅሩ እየበዛልን እንዲሄድ ጥረት ማድረግ ነው። እንግዲህ ሶስት አይነት አገልጋዮች አሉ ይባላል። እግዚአብሔርን በማገልገል ሂደት በአጠቃላይ ክርስቲያኖች በሊቃውንት ማብራሪያ ከሶስት ይከፈላሉ። በዚህ ዙሪያ እግዚአብሔር እናገለግላለን የምንል ሰዎች አንደኛዎቹ እንደ ሰራተኛ ወይም እንደ ባሪያ ማለት ነው። በጥንቱ አገላለጽ ባሪያ ቃሉ ነው የተቀየረው፣ እንደ ዛሬ ሰራተኛ። ያ ባሪያ ወይም ሰራተኛ ይሄን ባላደርግ እቀጣለሁ፣ ጌታዬ እመቤቴ እንዲህ አድርግ ብሎኛል፣ ይሄን ባላደርግ ቅጣት ይጠብቀኛል እያለ ቅጣት እየፈራ የታዘዘውን ያደርጋል። ግን ባሪያው እንደዛ የሚያደርገው ወይም ሰራተኛ እንደዛ የሚያደርገው ጌታውን ወይም እመቤቱን ወዶ አይደለም፣ ይሄን ሰርቼ ደስ ላሰኘው ብሎ አይደለም፣ ቅጣት ፈርቶ ነው። ካልሰራም ደግሞ ቅጣት ስላለበት። ልክ እንደዚሁ ከመፍራት እግዚአብሔር የሚያገለግሉ አሉ። እንዲህ ባደርግ ሲኦል ይከተኛል፣ እንዲህ ባላደርግ መንግሥተ ሰማያትን አያወርሰኝም እያሉ በፍርሃት የሚያገለግሉ አሉ። ሁለተኛዎቹ ደግሞ እንደ ሰራተኛ፣ እንደ መንግስት ሰራተኛ እንደዚህ እንደዚህ ወይም እንደ ነጋዴ እንዲህ ባደርግ እንዲህ አገኛለሁ፣ ይችን ብሰራ ይችን አተርፋለሁ፣ ይሄ ባላደርግ ደግሞ ይሄ ይቀርብኛል እያሉ በስሌት የሚያደርጉ ሁሉን ነገር ከጥቅምና ጉዳት አንጻር በንግድ መንፈስ የሚያደርጉ ማለት ነው። ብጾም ይችን አገኛለሁ፣ ብጸልይ ይችን አገኛለሁ፣ ብመጸውት እያሉ ሁሉ ነገር በስሌት የሚያደርጉ የስሌት ክርስቲያኖች፣ የጥቅም መር አካሄድ የሚከተሉ ክርስቲያኖች አንኖርም። ሶስተኛዎቹና ሁላችን ልንሆነው የሚገባው ደግሞ የፍቅር አገልጋዮች ናቸው። በፍቅር የሚያደርግ አገልጋይ እንደ ልጅ ነው ይላል ቅዱስ ባስልዮስ ዘቂሳርያ። ልጅ ለወላጅ የሚያደርገው ከፍቅር የተነሳ ከወላጅ ፍቅር የተነሳ ነው እንጂ በጥቅም መሰረት አይደለም። በእርግጥ አንዳንድ እንደዚህ ሲባል እንደዛ የሚያደርግ አይኖርም ማለት አይደለም። ወላጅም ለልጁ ያለውን ነገር የሚያደርገው ከፍቅር የተነሳ ነው እንጂ መቼም ገና ለገና እንደዚህ ብሎ እንደዚህ ብሎ እያለ ስሌት የሚያደርግ ከሆነ ይሄ የወላጅ መንፈስ መገለጫ አይደለም፣ የወላጅ ፍቅር ውጤት አይደለም። ስለዚህ ወላጅ ለልጅ ልጅም ለወላጅ የሚያደርጉት በፍቅር ነው። ሰው ለሚወደው ያደረገው አይደለም የሚቆጨው፣ ማድረግ ያልቻለው ነው እንጂ ምነው ኑሮኝ እንዲህ ባደረግኩለት፣ ምነው እንዲህ በጨመርኩለት። የእውነተኛ ፍቅር መገለጫ እንደዚህ ነው እንጂ እንዲህ አደረግኩ እያለ የሚቆጨው ሰው እሱ ፍቅር የለውም። እሱ ጥቅመኛ ነው ወይ ነጋዴ ነው። ይሄን አድርጌ ነበር ይሄን እጠብቃለሁ የሚል ይሄ ነጋዴ ነው። ይሄ ፍቅር ስራ አይደለም። ስለዚህ እውነተኛ የፍቅር አገልግሎት የሚባለው ምንም ነገር ሳይጠብቁ ለፍቅር ብሎ ማድረግ ነው። እግዚአብሔር ሰው የሆነው ምን አገኛለሁ ብሎ ነው? ምንም። ምን ሰጠነው? መስቀል ይዘን ጠበቅ ነው እንጂ፣ መራራ ሐሞት ይዘን ጠበቅ ነው እንጂ፣ ጦርና ይዘን ጠበቅ ነው እንጂ ምን አተረፈ? ግን ፍቅር እንደዛ ነው። የሚጠሉትን ሳይቀር መውደድ ማለት ነው፣ ያ ፍጹም የሆነው ፍቅር። ስለዚህ ወደዛ ፍቅር እንድናድግ እግዚአብሔርን እንድንወደው በምንችለው መጠን እግዚአብሔር ፍቅሩን በውስጣችን እንዲያሳድር መለመን መጸለይ ነው አንደኛ። ሁለተኛ በነገራችን ላይ ፍቅር በአንድ የሚደረስበት አይደለም፣ በአንድ ጊዜ አይደረስበትም። ሁለተኛ ቃለ እግዚአብሔርን በውስጣችን እንዲኖር ማድረግ ነው። ይህ ምናልባት ደጋግመን ሰምተነው ሊሆን ይችላል፣ ግን በጣም አስፈላጊ ነገር ነው። የእግዚአብሔርን ቃል ሳንሰማ ክርስቲያን መሆን አንችልም። አሁን የእኛን ክርስትና አንዱ የጎዳብን የልማድ ክርስቲያን በዝተን ሲቸግረን እንኳን አንድ መሆን በጣም አቀበት የሆነብን ቃለ እግዚአብሔር የሌለው የልማድ የግምት ክርስቲያን በዝቶ ነው። በግምት ደግሞ ራሱን አዋቂ አድርጓል። ብዙ ሰው ቢነግሩት አይሰማም። ባለማወቅ ድንቁር ብሏል። ብዙ ሰው በእውነቱ ዘግቷል። ባዶ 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 ጎጆ ተዘግቷል። የብዙ ሰው አይምሮ ቃለ እግዚአብሔር ውስጡ የለም። ምክንያቱም አልተማረማ። በ40 በ80 ቀን ተጠምቀሃል ተባለ። በቃ ሲሞት ነው እዛ በኋላ ቤተክርስቲያን የሚሄደው፣ ወይ ሊቀብር ወይ ሊቀበር ወይ በሆነ ክስተት። ቃለ እግዚአብሔር ውስጣችን ከሌለ መንፈሳዊ መሆን አንችልም። ከየት ይመጣል? ከየት ይመጣል? ባልተዘራበት። በዚህ ዓለም ያለ ስንዴም ሆነ ድንች እንኳን ባልተዘራበት ወይም ባልተተከለበት አይበቅልም። ወፍ ዘራሽ ነው የሚሆነው። ከዛ ውጭ ቃለ እግዚአብሔርም ሳይዘራ እንዴት ይበቅላል? ሳንሰማው እንዴት ብለን ነው መልካም ስራው የምንሄደው? ስለዚህ የእግዚአብሔርን ቃል ለመስማት ጊዜ መስጠት ሁለተኛው በጣም አስፈላጊ ነገር ነው። የእግዚአብሔርን ቃል ስንሰማ አንደኛ መስራት ያለብንን በግልጽ እናውቃለን። ጌታችን በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ የተራራው ስብከት የተባለውን መሰረታዊ ትምህርት ካስተማረ በኋላ ወደ ማጠቃለያው እንዲህ ብሎ ነው ያጠቃለለው።
ይህን ቃሌን ሰምቶ የሚያደርገው ሁሉ አለ። ይህን ቃሌን ሰምቶ የሚያደርገው። ስለዚህ ከማድረግ በፊት ምን አለ? መስማት አለ። ያልሰማውን ምን ብሎ ያደርጋል? እንዲህ አድርግ የሚባለውን ያልሰማ ሰው ምንድን ነው የሚያደርገው? ግምት ነው እዛ በኋላ የሚሆነው። ለዚህ ነው ዛሬ ብዙ ክርስቲያን በግምት እየነጎደ መከራ ይሆን። በግምት ነው ብዙ ክርስቲያን የሚሄደው። በዚህ አይነት የመከራ ጊዜ ምን መደረግ እንዳለበት ብዙ ሰው በግምት ነው የሚመስለው። የሆነ ጊዜ የሰማውን አንድ ፊት እንዲመታ ሌላውን የሚለውን የሰላም ጊዜ ትምህርት አንቆ ይዞ በግምት እየሄደ አስጠቂ ክርስቲያን የበዛው ለዚህ ነው። አስጠቂ በእውነቱ ቢነግሩት ደግሞ ባለማወቅ በሩን ስለዘጋ ቶሎ የማይሰማ። ኧረ ወዲያ ቃሌን ሰምቶ የሚያደርገው ያለው ለዚህ ነው። ለማድረግ ከዛ በፊት መስማት ያስፈልጋል። አለዛ ያልሰማ ነው ምን ብለን ነው የምንሄደው? ወዴት ነው የምንሄደው? ምኑን እናድርገው? ምኑን አናድርገው? መስማት ነው። ስለዚህ መጀመሪያ የእግዚአብሔርን ቃል መስማት አንዱ የሚጠቅመን አስፈላጊ የሚሆነው ምን ማድረግ እንዳለብን በግልጽ በታወቀ በተረዳ ነገር ለማወቅ ነው። ስለዚህ አቅጣጫችንን እናውቃለን። ወዴት እንደምንሄድ ወዴት እንደምንሮጥ እናውቃለን። የእግዚአብሔርን ቃል ስንሰማ ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ቆላስይስ 3:16 የእግዚአብሔር ቃል በጥቂቱ አይደለም፣ በሙሉ ሙልት በሉ ነው። እንደ ጥቂት ትምህርት አደገኛ የለም። በእውነቱ እንደ ጥቂት እውቀት አደገኛ የለም። ይሄ በጣም በተግባር የሚታይ ነገር ነው። በእውነት ለመናገር ወይ በደንብ መማር ወይ የዋህ መሆን፣ ዝም ብሎ ሳይማሩ መቅረት ይሻላል። በየዋህነት እግዚአብሔር ይገኛል። ምንም ሳይማሩ በየዋህነት የሚጠቀሙ ብዙ ሰዎች አሉ። ምክንያቱም እግዚአብሔር የልብ አምላክ ነው። ትምህርት እኮ ዓላማው እውቀት አይደለም፣ በእውቀቱ ወደ እግዚአብሔር እንድንደርስ ነው፣ መሰላል ነው። ግን ተምር ያለው ነው መሰላሉ ላይ ከቀረ ተንጠልጥሎ ነው የሚቀረው። በሸመደደው ጥቅስ፣ በተማረው አንድምታ፣ ባጠና በወሰደው ኮርስ እየተመካ የሚቀር ከሆነ ይሄ ካልተማሩት ሺህ ጊዜ ያሳዝናል። መሰላል ላይ ቁጭ ያለ ነው መውጣት እየቻለ። እና ትምህርት በሙላት ይኖርባቸው የእግዚአብሔር ቃል የተባለው ለዚህ ነው። የእግዚአብሔር ቃል መማር በጣም ወሳኝ ነው። ጎደሎ ነገር አስቸጋሪ ነው። እንዳይነግሩት ሰምቻለሁ ይላል፣ እንዳይተውት ደግሞ አያውቅም፣ ገደል ይከታል፣ ብዙዎችንም ደግሞ ያስከትላል። የተሻለ ነው የሚሉትን ከእሱ ያነሱ ይከተሉትና ገደል ይከታል። እውር እውርም ቢመራው እንደተባለው ይሆናል። ስለዚህ አንደኛው የእግዚአብሔር ቃል መማር ጥቅሙ አስፈላጊነቱ ማድረግ ያለብንን የሌለብንን በአግባቡ ለማወቅ ነው። በእውነቱ የእግዚአብሔር ቃል የማያውቅ ሰው እኮ በደንብ የቤተክርስቲያን ትምህርት የማያውቅ ሰው ሌላው ቀርቶ ገጥሟቸው ይሄዳል። እናንተም ንስሐ ግባ ስትሉት እንኳን እኔ ምን ኃጢአት ሰርቼ ነው የሚላችሁ፣ እኔ ምን አድርጌ ይላል። እንደዛ የሚሉ ሰዎች አሉ። እኔም ገጥመውኛል። 60-70 ዓመት ሆኗቸው በብዙ የህይወት ውጣ ውረድ ውስጥ አልፈው እባክዎ ንስሐ ይግቡ፣ ከዚህ በኋላ እንደው ንስሐ ይግቡ ሲባል እንዲህ እኔ ልጅ አሳድጌ ይሄን ይሄን ያህል ሀገር ሰርቼ ኖርኩ እንጂ ምን አጥፍቼ ነው ንስሐ የምገባው ይላል። ከዚህ በላይ ድፍረት አለ? አሁን ጧት ጧት በቤታችሁ መስኮት ፀሐይ ሲገባ አስታውሱ። በመስኮት ላይ ፀሐይ ሲገባ ጧት ጧት እዛ የፀሐይ ጨረሮ ላይ ምን ይታያል? ፀሐይ ብርሃን በሚያልፍበት ምንም አይታይም። ጥቃቅን ነገሮች እዛ ላይ ውር ውር ከፍ ዝቅ ሲሉ አይታዩም? ብናኞች። የፀሐዩ ጨረር ከፍ ሲልስ ሲቀር ብርሃኑ ይታያሉ። እነዛ ነገሮች አሉ፣ ግን አይታዩም። የእግዚአብሔርም ቃል እንደዛ ነው። የእግዚአብሔር ቃል ሲኖር እንኳን የገዘፈው የሚዳሰሰው ኃጢአት ይቅርና ጥቃቅኗ ትታየናለች። ምክንያቱም አይ የእግዚአብሔር ቃል ብርሃን ነው፣ ያሳየናል። የእግዚአብሔር ቃል ያልተማረ ሰው ግን ትልልቁም ኃጢአት አይታየውም። እንዴ በኃጢአት እኮ የሚፎክር ሰው አለ። እንዲህ አድርጌው እኔ እኮ እንዲህ ያደረግኩ ነኝ የሚል በጣም ሊያሳዝን በሚገባው ነገር የሚኮራ ማለት ነው፣ የሚኮራ። ስለዚህ የእግዚአብሔር ቃል መማር አንዱ ትልቁ ጥቅሙ ይሄ ነው። ሁለተኛው የእግዚአብሔር ቃል መማር ጥቅሙ በኃጢአት መታለል እልከኛ እንዳንሆን ሩቅ ሳንሄድ በቀላሉ እንድንመለስ ይረዳናል። የተማረ ሰው ይባላል። የእግዚአብሔር ቃል የተማረ፣ በነገራችን ላይ አሁን አንደኛ ሀገር ትልቁ ችግር የሆነው የተማረ ማለት ዲግሪ ያለው ማለት እየሆነ ነው። ዲግሪ በተለይ በአብዛኛው የአካዳሚያዊ ዲግሪ የድንቁርና እንትን ነው። በእውነቱ ዝም ብሎ እንግሊዝኛ ማንበብ ያውም አሁን እንኳ እሱም የከባድ ሆኖ ምን ዝም ብሎ ስለ ምዕራባውያን ታሪክና ምናምን እሱ እውቀት አይደለም። እውቀት ማለት በደንብ መማር ማለት ነው።
እንጂ የሆነ ነገር መሸምደድ is called dash ምናምን ያን form ሞልቶ ያንን ሞልቶ right እያገኙ A እያገኙ three ምናምን እያገኙ ዲግሪ ያዝ፣ ይሄ እውቀት አይደለም። መቼም መጽሐፍ ማንበብን literacy ሊያስተምር ይችላል፣ እውቀት ግን አይደለም። እና መማር ሲባል እንዲያው ዝም ብሎ በዚህ በጥራዝ ነጠቁ እንዳናየው የምር ማወቅ ማለት ነው። መማር የምር ማወቅ ማለት ነው እንጂ ዝም ብሎ ራሱን ሲያጠፋ የማያውቅ፣ አገሩን ሲያጠፋ ራሱን ሲያጠፋ የማያውቅ ይሄ ድንቁርና ነው፣ ተላላኪ ነው ያደረገው። እሱን አሁን ወደዛ አልገባም፣ ግን የምር መማር የሚለውን ነው። ይሄ ሳይማር ተማርኩ እያለ እንደኛ በዲግሪ ዝም ብሎ ድንቁርናውን እውቀት እያስመሰለ የሚጮኸው እኔንና እኔን የመሰለው እንዳይጋርደን መማር ሲባል ማለት ነው ያነሳው። ስለዚህ የእግዚአብሔር ቃል መማር በኃጢአት እልከኛ እንዳይሆን ልባችን ሩቅ ሳንሄድ እንድንታረም ይረዳል። የተማረ ሰው ብለዋል አንድ ሊቅ፣ እንደ ጀርባው እንደተገጠመ አህያ ነው አሉ። ጀርባው የተገጠመ አህያ በገጠር በዚህ በከተማም ይኖር ይሆናል ታውቁ ከሆነ ሲጫን ስለቆሰለ ጀርባው እየተሳቀቀ ነው የሚጫነው። አማራጭ የለውም፣ አህያ ነው፣ ወዴት መሄድ አይችልም። ግን ያመዋል፣ ቁስል አለ። የተማረ ሰው ሲያጠፋም እንደዛ ነው። አዎ ኃጢአት ይስበዋል፣ ድካም ያሸንፈዋል፣ ሊወድቅ ይችላል፣ ይወድቃል። መማር ዋስትና አይደለም ላለመውደቅ፣ ግን ያውቃል። ስለዚህ እየተሳቀቀ ነው። ኃጢአት እንኳን ሲሰራ ይሳቀቃል። በጥቅስ አያስደግፍም ወይም በሌላ ነገር አያስደግፍም። ወይኔ የተሳሳትኩ ይላል። እግዚአብሔርም ደግሞ ይህን ድካም ይመለከታል፣ ለንስሐ ይጠራዋል። መካሪም አያደክምም። የተማረ ሰው መካሪ አያደክምም፣ ራሱን በራሱ ይመክራል። ያልተማረ ሰው ግን ኃጢአቱ ምን እንደሆነ ለመንገር እንኳን ገና አድካሚ ነው። ምክንያቱም ደግሞ ኃጢአቱን ስለኖረበት ስትነግሩት እልከኛ ስለሚሆን ብዙ ድካም ይጠይቃል። ገና በእጅ አዙር በጣም አድካሚ ነው። ስለዚህ የእግዚአብሔር ቃል ማወቅ እልከኛ እንዳንሆን፣ ርቀን እንዳንሄድ፣ በኃጢአት በጣም እንዳንዘፈቅ በውስጣችን ይጮሃል፣ ደወል ነው፣ ያቃጭላል። ኧረ ተው፣ ኧረ በቃ፣ ኧረ ይህ እኮ እያለ ውስጣችንን ይሸረሽራል። አንድ ቀን ከዛ መንጠቅ ብለን እንድንወጣ ይረዳናል። ቃሉ ውስጥ አለ፣ መልእክተኛ ውስጥ አለ። ቅዱስ ጳውሎስ ዕብራውያን ምዕራፍ 3 ቁጥር 13 ላይ ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል። በኃጢአት መታለል ማንም እልከኛ እንዳይሆን። ኃጢአት ያታልላል እንደሚታወቀው ኃጢአት ቀስ እያለ እንደ መሀል እጅ እከክ ነው ብለዋል አንድ ሊቅ። የመሀል እጅ እከክ ሲያኩት ደስ ደስ ይላል፣ ኋላ ግን ይቆስልና ሲታጠቡትም ያንጣጣል። የሆነ በርበሬና ጨው ምግብ ስንመገብም እዛ ሲያርፍበት ያንጣጣል። ስለዚህ መጀመሪያ ሲያኩት ደስ ደስ ይላል፣ ኋላ ግን ያሰቃያል። ኃጢአትም እንደዛ ነው፣ መጀመሪያ ያታልላል። ስለዚህ በኃጢአት መታለል እልከኛ እንዳንሆን ያ የኃጢአት ማታለል ወደ ውስጥ አስገብቶ ከዛ ለመመለስ እልከኛ አይ በቃ ወደ ማለት እንዳንሄድ በቅርቡ ይመልሰናል። ከሩቁ ለመመለስ ከመድከም ያድናል። የእግዚአብሔር ቃል ውስጣችን ይጮሃል የእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል መማር ሁልጊዜ ደጋግሞ መማር በደንብ ማወቅ ጥቅሙ እልከኛ እንዳንሆን፣ ርቀን እንዳንጠፋ፣ በቅርቡ እንድንመለስ፣ ስህተታችንን በቀላሉ እንድናቅ ይረዳናል። ሌላም ሌላም ብዙ ጥቅም አለው። አሁን ወደዛ ማንገባበት። የእግዚአብሔር ቃል የሌለው ሰው በስህተት በቀላሉ ይወሰዳል። ለማንም የመንደር ሰፈር ጀግና ነኝ ባይ፣ አጥማቂ ነኝ፣ ባህታዊ ነኝ ምናምን ለሚለው ሁሉ የሚነጉደው ያልተማረ ሰው ነው። የቤተክርስቲያን ትምህርት የማያውቅ ሰው መለኪያ የለውም። ስለዚህ ጸጉሩን በዊግ ያንጨባረረ ሁሉ ይስበዋል። ሰባኪ ነኝ ያለው ጥቅስ የጠቀሰ ሁሉ ይነዳዋል። መሰረታዊ ትምህርት የለውማ፣ በምን ይለየዋል? መለኪያ ለሌለው ሰው እኮ ይርዘም፣ ይጠር፣ ይወፍር፣ ይቅጠን መለየት አይችልም። ስለዚህ የእግዚአብሔር ቃል ሁሌ መማር አለብን። የእግዚአብሔር ቤተሰቦች ይሄ የእውቀት ጉዳይ ብቻ ምግብና ነው። አሁን እንጀራን እናውቀዋለን መቼም ስንበላው ኖረናል። ግን ትላንት በላ አምናም በላ እኔ በቃኝ እንላለን። በየጊዜው ያስፈልገናል። ለምግብ ነዋ የእውቀት ጉዳይ አለ እንጂ እንጀራ እናውቀዋለን። የእግዚአብሔር ቃል ከዛ በላይ ነው፣ ከምግብ በላይ ነው። ስለዚህ አይ እኔ ሰምቻለሁ የእውቀት ጉዳይ አለ፣ የህይወት ነው እንዴ ህይወት ነው። የእግዚአብሔርን ቃል ሲሰማ ደስ የማይለው የማይረካ፣ በአንጻሩ ደግሞ ከቃሉ ሲለይ ረሃብ የማይሰማው ሰው ይሄ ጤናው ችግር ላይ የወደቀ ሰው ነው። አሁን አንዱ እኮ የመታመም ምልክት ሲያመንም ብዙ ጊዜ ከሰው ሰው ሊለያይ የሚችል አንዱ መገለጫ appetite ኣችን ይዘጋል አለ፣ የምግብ ፍላጎታችን ያስቸግረናል፣ ታመናል ማለት ነው። ሰው የእግዚአብሔር ቃል የማይርበው ከሆነ፣ ለእግዚአብሔር ቃል appetite ከሌለው፣ የማይርበው የማይጠማው ከሆነ ይሄ ሰው ጤንነቱ አደጋ ላይ ወድቋል ማለት ነው። መመርመር አለበት፣ ራሱን መመርመር አለበት። ስለዚህ ሁለተኛው የእግዚአብሔር ቃል መማር፣ ማንበብ፣ መስማት በጣም ወሳኝ። ወደ ውስጣችን ባልገባ የእግዚአብሔር ቃል ምንም ማድረግ አንችልም። የለማ ውስጥ ከዛ በኋላ ነው ስራ የሚመጣው። ስለዚህ የእግዚአብሔር ቃል ሁሌ መስማት አለብን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እስኪ አሁን በተለይ በዚህ ዘመን በቀን ስንት ሰዓት ቴሌቪዥን ታያላችሁ? እስኪ እያንዳንዳችሁ ራሳችሁ ተመልከቱ። ስንት ሰዓት ቴሌቪዥን ታያላችሁ? ስንት ሰዓት ፌስቡክ ታያላችሁ? ስንት ሰዓት ደግሞ ሌሎች ሌሎች ነገሮች ታያላችሁ? እንግዲህ አስቡ። በዚህ ሁሉ የሚገባ ነገር ጤነኛ ነው? የምናየው ቴሌቪዥን ቃለ እግዚአብሔር ነው? ፌስቡክ የምናየው ነገር የሚያንጸን ነው? ታዲያ የሚያፈርስ፣ የሚያጣላ፣ የተለያየ መጥፎ ነገር ስናይ ስናይ ውስጣችን ሲገባ ውሎ አምሽቶ ያንን የሚያረክስ የእግዚአብሔር ቃል ካልሰማ ምን ይሆናል? ያ እየተጠራቀመ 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 gangrene ነው የሚሆነው፣ ውስጥ ወደ ካንሰርነት ደረጃ ይለወጣል። ስለዚህ ቢያንስ ስንፈልግም ሳንፈልግም በታክሲውም፣ በመኪናውም፣ በሰፈሩም፣ በመንደሩም፣ በቴሌቪዥኑም፣ በፌስቡኩም የሚገቡ አላስፈላጊ ነገሮችን ቢያንስ ቢያንስ እንኳን የሚያጥብ፣ የሚያረክስ ወይም neutralize የሚያደርግ በዛው ልክ ሲሆን ከዛ በበለጠ እግዚአብሔር ቃል መስማት አለብን። ያጥበዋል። ቢያንስ የገባው ቆይቶ በሽታ እንዳይሆን በዛው ቀን ያስወግደዋል፣ ያረክሰዋል፣ neutralize ያደርገዋል። አለዛ ቃለ እግዚአብሔር ማንሰማ፣ ከእግዚአብሔር ቃል የምንለይ ከሆነ ያ የገባው ነገር እየደነደነ እየጠነከረ ሳናውቀው ወደ አቋምነት፣ ወደ እኛ እምነትነት ይለወጣል። ለዚህ ነው ብዙ ሰው ክርስቲያን ነኝ ይላል፣ ግን ኋላ ዘረኛ ይሆናል። ለምን? ብዙ ስለ ዘረኝነት ሰምቷል፣ አንብቧል፣ ፌስቡክ ላይ ምናምን፣ ሳያውቀው ያ ጠባዩ ሆኖ ያገኘዋል። እኔ ክርስቲያን ነኝ አስቀድሳለሁ ምናምን ይላል፣ ግን ቃለ እግዚአብሔር የማይሰማ ከሆነ ያ የሰማ የሆነ መጥፎ ነገር ውስጡ ያድግ ያድግና የሆነ ጊዜ ኧረ እኔ ቤተክርስቲያን አልሄድም ይላል። ተሸርሽሮ ነዋ፣ አንድ ቀን አለ የሚወድቀው። ስለዚህ ተሸርሽረን ተሸርሽረን ሳናውቀው ተከርክረን ተከርክረን አንድ ቀን ውድቅ ማለት እንዳይመጣ ያ የሚገባውን የሚያረክስ የሚያረክስ መድኃኒት ስለሆነ ያንን የሚያክም የሚፈውስ የእግዚአብሔር ቃል በየጊዜው ወደ ውስጥ ማስገባት አለብን። ማንበብ አለብን። መማር አለብን። ለሌላው ለመንገር ብቻ አይደለም፣ ያ በኋላ የሚመጣ ነገር ነው፣ ለራሳችን ሕይወት። ሶስተኛ ምንታዌን ማስወገድ ነው። በተግባራዊ ሕይወታችን ሶስተኛ ማድረግ እንደው የሚገባ ምንታዌን ማስወገድ ማለት ስጋዊ ሕይወት፣ መንፈሳዊ ሕይወት የሚል ሁለትነትን ማራቅ ነው። አሁን ብዙ ጊዜ አንዱ ችግር ይሄ ሰው ስጋዊ ሕይወት፣ መንፈሳዊ ሕይወት የሚል ራሱ የፈጠረው ክፍፍል ወይም ክልል ስላለ ወደ ስራ ሲሄድ እንደማንም ይሆናል። ለምን ምን ይደረግ ስጋዊ ሕይወት ነው ይላል። ነጋዴው ሲነግድ ባልገዛበት እየዋሸ ለመሸጥ ይሞክራል። ለምን ሲባል ምን ይደረግ ስጋ ነው ይላል። እንዲህ ያለ ቀልድ የለም። ክርስትና ክርስትና ነው፣ ሕይወት ሕይወት ነው። ይልቁንም ነጋዴው እውነተኛ ሆኖ እንዲገኝ የሚያስፈልገው እዛው የንግዱ ቦታ ነው። መስሪያ ቤትም ያለው እዛው፣ ባለስልጣኑም እዛው ወንበሩ ላይ ነው። ያ ነው ክርስትናን በተግባር የሚገልጥበት የእሱ የመድረኩ ያ ነው። የእናት የቤት እመቤቶች እናቶቻችን ትልቁ ቤት የሚውሉ ቤተሰብ ኃላፊነት የሚወስዱ የእነሱ ትልቁ የስብከት መድረክ ያ ነው። ሰፈሩ፣ መንደሩ፣ ቤታቸው ነው። መንገድ ላይ ነው። መስሪያ ቤት የሚሄድ ሰው ካለ፣ ቢሮ የሚውል ሰው ካለ የእሱ የስብከት መድረኩ ያ ቢሮው ነው። ነጋዴው ሱቁ ነው። ሌላውም ሌላው እዛ ላይ ነው ክርስትናን በተግባር ማሳየት የሚጠበቅብን እንጂ እዚህ ቤተክርስቲያንማ ድሮውስ ምን እናደርግ ኖሯል። ስለዚህ ሁለትነትን ማራቅ በጣም በእውነቱ ወሳኝ ነገር ነው። በእኛ ቤት አንዱ ትልቁ ችግር ከብዙ ሰው የምንሰማው ይሄ ነው። ስጋዊ ሕይወት፣ መንፈሳዊ ሕይወት እያሉ መከፋፈል። ስለዚህ ሌላ ቦታ ሲዋሽ፣ ሲቀጥፍ፣ ሲምል፣ ሲገዘት፣ ሌላ ሌላው ነገር ሲያደርግ መብቱ እንደሆነ ይቆጥረዋል። ለምን ስጋዊ ሕይወት ነው። ኧረ እንዲህ ያለ ቀልድ አለ እንዴ? እና ታዲያ ቤተክርስቲያን ሲመጣ ደግሞ በር ላይ ነጠላውን እህቶቻችን እናቶቻችን ነጠላውን ሌላውም እንደቻለ ያደርግና ወደ ቅነሳ ማረግ። ይሄ እኮ ማጭበርበር ነው። እውነቱን ለመናገር ይሄ እኮ ድራማ ነው እንዴ! ይሄ ድራማ ነው። ክርስቲያን እንደ ስስት የሚለዋወጥ አይደለም። ስስት እንደዛ ነች ይባላል። በጣም አረንጓዴ ቅጠል ያለበት ላይ ስትሆን አረንጓዴ ትሆናለች አሉ ቆዳዋ። ሰማያዊ የሆነ ሲሆን ሰማያዊ፣ ቢጫ አይነት ሲሆን እንደዛ ትሆናለች አሉ። ይሄ እንደ ስስት መቃየር ነው። ክርስቲያን የትም ያው ነው የማይለወጥ። እና ይህን ሁለትነት ማራቅ፣ ሁለት ምንታዌን የተከፋፈለ ሕይወትን ማራቅ፣ ከሰኞ እስከ ዓርብ ሌላ ወይ ከሰኞ እስከ ቅዳሜ ሌላ፣ እሁድ ደግሞ መጥቶ ሌላ። ኧረ ይሄ ማጭበርበር ነው። ኧረ ይሄ ለማታለል መሞከር ነው። ይሄ ድራማ ነው። የድራማ አክተሮች ናቸው። መድረክ ላይ ሲወጡ አንዱ ንጉሥ፣ አንዱ ጳጳስ፣ አንዱ ምናምን፣ አንዱ ጀነራል ይመስላል። ይህ ነገር ለባብሰው ቀባብተው ሲወርዱ ግን አይደሉም። ሌላ ወደ ጥንት ማንነታቸው ይመለሳሉ። ቤተክርስቲያን የድራማ ተጫዋቾች የአክተሮች መድረክ አይደለችም።
እውነተኛ ሰዎች የሆኑትን የሚመጡባት ናቸው። ባይሆን ቆስለን እንመጣለን። አዎ ቤተክርስቲያን ሐኪም ቤት ናት። በየተሰማራንበት የስምሪት ቦታ እንቆስላለን። በአነጋገር እንቆስላለን፣ በአደራረግ እንቆስላለን። ቁስል ነው። በሽተኞች ነን፣ ለመታከም እንመጣለን። የምናስቀድሰው ስጋውን ደሙን የምንቀበለው ለዚህ ነው። ቆስለን ነው የምንመጣው። አዎ ጦር ሜዳ የሄደ ወታደር ጀግና ወታደር ይቆስላል። ይሄ ጀግና ወታደር ጠባይ ነው። ባይሆን ፈሪ ወታደር የሚወቀሰው ቢማረክ ነው ዝም ብሎ ወይ ቢሸሽ ነው። ግን ተዋግቶ መቁሰል የጀግና ወታደር ጠባይ ነው። ስለዚህ እኛም በክርስትና ሕይወት ስንኖር በተለያየ ኃጢአት እንወድቃለን። ይሄ የተጋድሎ መገለጫ ነው እንጂ እያስመሰል እዛ መዋሸትን ኃጢአት ማድረግን እንደ ትክክለኛ ነገር ምን ይደረግ የስራ ጉዳይ ነው፣ እንጀራዬ ነው፣ ልጆቼን ላሳድግ ምናምን እያሉ እያጨረበሩ ደግሞ ቤተክርስቲያን ሲመጡ ቅልስልስ ማለት እንደው የሌለ ትሁት መልአክ መስሎ ለመታየት መሞከር፣ ይሄ በእውነቱ በጣም አጭበርባሪነት ነው። ስለዚህ እንዲህ ካሉ ማስመሰሎች ራስን ማውጣትና የትም ብንሆን የሆነው ለመሆን እንደ ክርስቲያን ለመኖር ጥረት ማድረግ፣ በእውነቱ ክርስትናችንን መመስከርም የሚገባን እዛ በየተሰማራንበት ነው። የእያንዳንዳችን የስብከት መድረካችን ያ ነው። አስተማሪው ትምህርት ቤቱ፣ ነጋዴው የንግድ ቦታው፣ ባለስልጣኑ የስልጣን ቦታው፣ ሌላውም ሌላው። ስለዚህ ይህንን ምንታዌ ማራቅ ለማራቅ መታገል አስፈላጊ ነገር ነው። አራተኛው ተግባራዊ ልምምድ ማድረግ ነው። በእያንዳንዱ ነገር መቼም ተግባራዊ ልምምድ እንደሚያስፈልግ ይታወቃል። ማንም አትሌት ሳይለማመድ ዝም ብሎ ኦሎምፒክ ወይም ማራቶን ወይም ሌላ ውድድር ላይ ሄዶ መቼም ተሰልፎ ድል ያደረገ እንጃ የተለየ ነገር አንዳንድ ሊኖር ይችላል፣ አይታወቅም። ግን ልምምድ የግድ ነው። በተለያዩ የውድድር መድረኮች የሚያሸንፉ የሚወዳደሩ አትሌቶች በእንጦጦ አቀበት ቁልቁለት፣ በደብረ ዘይት መንገድ፣ በሌሎችም በዚህ በሱሉልታ መቼም ሲወጡ ሲወርዱ አልፎ አልፎ እናያለን። ለምን ሳይለማመዱ የውድድር ሜዳ ገብቶ ማሸነፍ አይቻልም? ከየት ይመጣል? እንደው ዝም ብሎ ከመንገድ ተነስቶ ማሸነፍ አይመጣም። ክርስትና ሳይለማመዱ ወደ ፍጹምነት መድረስ አይቻልም። የምንፈልገውን መሆን አንችልም። ከመሬት ተነስተን እንደ የሆነ ስብከት ስለሰማን አንድ ቀን ውሳኔ ስለወሰን በሚቀጥለው ቀን የምንፈልገውን ሰው ቁጭ ልንል አንችልም። እንዴት ብሎ ምትሃት አይደለም፣ ሂደት ነው። ሂደት ይፈልጋል። ያ ሂደት ደግሞ ተግባራዊ የሆነ ልምምድ practice ማድረግ ይፈልጋል። እንደሚባለው የውሃ ዋና ውጭ ሆኖ አይለመድም ይባላል። ስለ ውሃ ዋና የፈለገ ያክል መጽሐፍ ብናነብ፣ የፈለገ የ theory የቃል ስልጠና ብንወስድ፣ ውሃ ውስጥ ገብተን አንዳንዴም ለመስመጥ አደጋ እየደረስን እዛ እንደምንም ውሃ እየጠጣን እየወደቅን እየተነሳን ካልሆነ ዋናን መልመድ መቼም አይቻልም። እስኪ የመኪና መንዳት ትምህርትን አስቡ። እንግዲህ የመንጃ ፈቃድ የወሰዳችሁ ትኖራላችሁ። Theory ው አለ። Theory ብቻ ግን መኪና መንዳት ያስችላል? ያቺ theory ዋን እንደዚህ እንደዚህ ምልክት አቁም፣ በዚህ እንደዚህ ነው፣ እንደዚህ አሳልፍ ምናምን የሚል ያን በደንብ አጥንተን ልናልፈው እንችላለን። ግን ያንን ስላለፍን በጥሩ ውጤት ብቻ በቃ ይኸው መኪና ንዱ ብንባል እንነዳለን ካልተለማመድን። ክርስትናም እንደዛ ነው። ስለዚህ መለማመድ ያስፈልጋል። የጸሎት ሕይወትን ገንዘብ ለማድረግ መለማመድ ያስፈልጋል። መጀመሪያ ጸሎት ስንጀምር ደስ ላይለን ይችላል። እንቅልፋችን ሊያስቸግረን ይችላል። ስልቸታ ሊመጣብን ይችላል። ይመጣልም። አይምሯችን ሊባዝን ይችላል። ሌላ ጊዜ ትዝ ብሎን የማያውቀው ነገር ጸሎት ስንጀምር ሁሉ ትዝ ሊለን ይችላል። በቃ አታቋርጥ። ደስ ስላለን አይደለም የምንጸልየው። የሆነ ለየት ያለ መንፈስ ሲሰማን ብቻ። እንደውም እንደዚህ አይነት ስሜቶች አደገኛዎች ናቸው፣ መጥፎ ናቸው። በስሜት መታለል የለብንም። ስለዚህ ለጸሎት ስንቆም ምንም አይነት ስሜት ይሰማንም አይሰማንም፣ ሕሊናችን በአንቃዕዶ ከፍ ይበልም አይበልም፣ ግን መታገል አለብን። እግዚአብሔር የሚያየው ያን ጥረታችን ምን ያህል ሕሊናቸው ተሰብስበዋል፣ ምን ያህል እኔን አስበውኛል አይደለም፣ ጥረቱን ነው እግዚአብሔር የሚያየው። እኔን ለማሰብ፣ ከኔ ጋር ለመነጋገር፣ ከኔ ጋር ለመኖር፣ ወደ እኔ ለመጮህ ምን ያህል ሞክረዋል። ያን ጥረቱን ነው እግዚአብሔር የሚያየው እንጂ ውጤቱን አይደለም። በእውነቱ ተስፋም የሚሰጠን ይሄ ነው። ሰው ውጤቱን ይሆናል ብዙ ጊዜ የሚያየው፣ ጥረትን አይቶ ላያደንቅ ይችላል። አይ የምፈልገው የትም ፍጪው አይነት ውጤቱን ነው ሊል ይችላል። እግዚአብሔር ግን እንደዛ አይደለም። በውጤቱ አይደለም የሚለካው፣ በጥረቱ ነው። ምን ያህል ወጥተው ወርደዋል፣ ሕሊናቸውን ለመሰብሰብ ምን ያህል ደክመዋል፣ እግዚአብሔር ይሄን ይመለከተዋል። ስለዚህ መለማመድ፣ ትዕግስት በአንድ ጀንበር አይመጣም። ታጋሲ መሆን ስለፈለግን ብቻ ትዕግስተኛ አንሆንም። ምናልባትም የእድሜ ልክ ተጋድሎ ሊጠይቅ ይሆናል። እድሜ ልክ ለመታገስ እየሞከርን ምናልባት ከፈለግነው ግብም ሳንደርስ ልንሞት እንችላለን።
ትሁት ለመሆን እድሜ ልካችንን እየሞከር ግን ከፈለግነው የትህትና ደረጃ እንደርስ ይሆናል። ግን ምንጊዜም ሳናቋርጥ እንሞክር፣ እንጓዝ። እግዚአብሔር ያን ሂደት ይፈልገዋል። አንደበታችንን ለመግታት ብዙ ጊዜ ጥረን ሊሆን ይችላል፣ ግን አልተሳካልን ሊሆን ይችላል። ግን አሁንም ተስፋ አንቁረጥ። እግዚአብሔር የሚመለከተው ነገር አለ። እንለማመድ፣ practice እናድርግ። ግን እንዲያው ይሄንን ለማድረግ እሞክራለሁ፣ እጀምራለሁ ባልንበት ቀን ሰይጣን አውቆ ተስፋ የሚያስቆርጥ ነገር ሊያመጣብን ይችላል። እንድንተው እኮ ነው። አሁን ለምሳሌ እንደው ዛሬ አንደበቴን ገዝቼ ለመዋል እሞክራለሁ፣ እንዲያው ምንም የማይጠቅም ነገር አልናገርም፣ እንዲያውም በቃ ዛሬ ዝም ብዬ እውላለሁ ብላችሁ ወስናችሁ ሊሆን ይችላል። ያን ቀን አውቆ ሰይጣን ትኩስ ትኩስ አጀንዳ እያመጣ ሊያስለፈልፋችሁ ሊሆን ይችላል። እንደው መቼም መጥቶ የማያውቅ ዘመዳችሁ መጥቶ ሲያስወራችሁ ሊሆን ይችላል። ዛሬ ደግሞ ሞባይል አለ። ደውሎ የማያውቅ ሰው በጣም በጣም አንገብጋቢ የሆነ ጉዳይ አምጥቶ እንደ ባቴ ቆጡ ሲያስለፈልፋችሁ ሊውል ይችላል። ግን አውቆ ነው ሰይጣን፣ አይ ይሄ ነገር አይሆንልኝም ብለህ ተስፋ እንድትቆርጥ ነው፣ እንድታቆም አይደለም። ነገ ሌላ ቀን ነው። ነገ ደግሞ ሞክር። እግዚአብሔር የሚያየው ያን ጥረትህን እንጂ ምን ያህል አንደበትህን ዝም ብለሃል፣ ያማ በአንዴ አይደረስበትማ። ጥረትህን ግን እግዚአብሔር ያያል። አንደበቱን ለመግዛት ምን ያህል ጥሯል፣ ለመታገስ ምን ያህል ሞክሯል፣ ይህን ኃጢአት ከማድረጉ በፊት ምን ያህል ላለመውደቅ ሞክረዋል፣ ታግሏል። እግዚአብሔር ይህን ሁሉ ያያል። ለዚህ ነው በሰው አትፍረድ የሚባለው። ሰው የሚያየው መውደቅህን ነው። ሰው የሚያየው የሆነ ነገር ማድረግሽን ነው። እግዚአብሔር ግን ከዛ በፊት የሞከርከውን ሙከራ፣ የደከምሽውን ድካም ያያል። እግዚአብሔር ጨካኝ አይደለም። ስለዚህ መለማመድ በጣም በጣም አስፈላጊ ነገር ነው። በእውነቱ ብዙ ቃለ እግዚአብሔር ሰምተናል ብዙዎቻችን መቼም እንደያሰማማችን፣ ግን ያን ለመኖር ምን ያህል ተለማምደናል? እንደ ዋናው እንለማመድ። በአንድ የፍጹም ዋናተኛ አይኮንም። ዋናን ለመልመድ ያው መስጠምም ማለትም ውሃ መሳብም መጥፋትም ይኖራል። በዛ መንገድ ነው የምንለምደው እንጂ በአንዴ ጸሎት ስንጀምር አይምሯችን ስብስብ፣ ልባችን ክትት፣ ሕሊናችን ወደ ላይ ስቅል አይሆንም። እንዲያውም እንዲህ ከሆነ መጠርጥሩ አውቆ ሰይጣን ሊጫወትብን ሊሆን ይችላል። ሳንበቃ የበቃ ሊያስመስለን ሊሆን ይችላል። ወይ እንደዚህ ያስለምደንና ከሆነ ጊዜ በኋላ ሕሊናችን ሲበተን አይ ነገሩ ተበላሽቷል ማለት ነው፣ ምንም አልሆነልኝም ብለን ተስፋ እንድንቆርጥ ሊሆን ይችላል። መጀመሪያ የሚመጣ ፍጹምነት በጣም አደገኛ ነው። ብዙ ጊዜም ከሰይጣን ነው። አንድ ሰው ሱባኤ ሊገባ ነው። ልክ ገና ሱባኤ ሊገባ ሄዶ ዋሻ ሲፈልግ ሰይጣን መልአክ መሰለና ይኸው እዚህ እኮ ይሻላል አለ። አይ መንፈስ ቅዱስ ምነው ቸኮልክስ አለ። ተዋውቀዋል። አይ በጣም ቸኮለ፣ ገና ዋሻ ሳይዝ እኮ ጀመረ ማለት ነው። እና እንደዚህ ችኩል የሚል ነገር ከእግዚአብሔርም ብዙ ጊዜ አይሆንም፣ ሂደታዊ ነዋ። ሁሌ አይሆንም ማለትም ባይሆን፣ ስለዚህ በጣም ለመለማመድ ጥረት ማድረግ አለብን። በእውነቱ ትዳር አንዱ ጥሩ ነው የሚባለው በእውነቱ ቤት መለማመጃ ነው። ባል ትዕግስትን በሚስት ተማር፣ ተለማመድ። ሚስትን ባልሽን በማገልገል፣ ባልም ሚስትህን በመውደድ practice አድርጉት። ይቅርታን ቤት ተለማመዱት። ልጆቻችሁን አለማምዷቸው። አሁን እኮ ቤት ይቅርታ ያልተለማመዱ ልጆች ካደጉ በኋላ፣ የሆነ ዲግሪ ከጫኑ በኋላ፣ የሆነ ስልጣን ከያዙ በኋላ እንዴት አድርገው ይቅርታ ከየት ይመጣል? ቤት አልለመዱትማ፣ ተለማምደው አላደጉም። ስለዚህ ቤት እስኪ እናለማምዳቸው። ትልቁ ትምህርት ቤት እኮ ቤተሰብ ነው። ባል ሚስቱን ይቅር ሲል ሲወድ፣ ሚስትን ባሏን ይቅር ስትል ስትታዘዝ ሲያዩ ልጆች ይማራሉ። ልጆችም እርስ በርሳቸው ይቅርታ ሲጠያየቁ፣ ወላጆቻቸውን ይቅርታ ሲጠይቁ ካዩ እየተለማመዱ ታደጉ ማለት ነው። ከዛ በኋላ ይቅርታ ጠይቅ የሚባል ትልቅ ሰው ከሆነ አዲስ ነገር አለ፣ ያደገበት ነው። ያላደገበትን ግን ይቅርታ ጠይቅ ሲባል ከዛ መንቀባረር፣ ክብሬ ተነካ ይላል። እንዴት ብዙ ችግር እና ቤተሰብ በእውነቱ በዚህ በጣም ጥሩ መለማመጃ ነው። ስለዚህ በቤተሰብ ሆነ በብቻ በየትኛውም መንገድ ግን ክርስቲያናዊ ነገሮችን እንለማመድ። ካልተለማመድ ነው መቼም አይመጣም፣ መቼም አይመጣም። ከመሬት ተነስቶ ዝም ብሎ ፍጹም አይኮንም። እንዴት ብሎ አውሮፕላን ወፎች እንኳን አኮብኩበው እኮ ነው ትንሽ ቢሆን የሚበሩት እንጂ እንዴት ይሆናል? ሳናኮበኩብ የማኮብኮቢያ ሜዳ ሳይኖር እንዴት በአንዴ ይበረራል? ስለዚህ practice ለማድረግ እንሞክር። እንደው በትዕግስቱ በሁሉም መንገድ ይቅር በማለቱ ከትንሹ እንጀምር፣ ከትልቁም አንጀምር። እንለማመድ በጥቃቅኑ ነገር። እስኪ ያለማመድ የሚተናነቀን ነገር ካለ እስኪ ለምሳሌ በዚህ እንጀምር። እንደው የበደለን በግል ማለት ነው፣ የሀገር የቤተክርስቲያን ጉዳይ አይደለም፣ ያ ሌላ ጉዳይ ነው። ግን በግላችን በቤተሰብ የተበዳደልነው ካለ እስቲ ያን ይቅር ለማለት ከመታገል እንጀምር። እስቲ ያን ባል ሚስት ያሳዘነች ካለ እስቲ ይቅር በማለት ተወው፣ እስቲ በቃ ተው። ሚስትም እንደዛ በባልሽ ላይ የያዝሽው exhibit ካለ እስቲ ተይው። እንደዛም ሌላው ጓደኛ በጓደኛ በምንተዋወቀው የሆነ የጎደለ ቅር የሚያሰኝ እስኪ ከመተው እንጀምር። መለማመድ አዎ ደስ አይልም፣ ያማል፣ ምን ጥያቄ የለው፣ ቁስል ነው። ግን እንተው ውስጥ ከዚህ እንጀምር፣ እንለማመድ። ከመለማመድ ነው የሚመጣው። ከዛ እግዚአብሔርም ጸጋውን እያሳደረ እኛም ሰውነታችን ሕይወታችን እየለመደው ባዕድ አልሆን ይላል፣ እየተዋሃደን ይሄዳል። እና እንለማመድ። በእውነቱ ሳንለማመድ መንፈሳዊ መሆን አንችልም። ከየት ይመጣል? አንድ አባት በዚህ በቅርብ ዘመን ነው ይባላል። አንድ መናኝ በግብፅ ገዳም ነው። ወደ ገዳም ሲገባ በገዳሙ የሚሰድበው አጣ እና ከገጠር ሄዶ ከአካባቢው ገበሬ ማህበረሰብ የሚሰድበው ሰው ቀጥሮ አመጣ ይባላል። እና በየቀኑ እየመጣ ይሰድበዋል። እንዲለማመድ ነው። ከዛ ሲሰድበው እየሰማ መታገስን፣ አለመቆጣትን፣ አለመናደድን፣ አለመመለስን እየተለማመደ እየተለማመደ እያለ አንድ ቀን በገዳሙ አገልግሎት ከገዳሙ ወጥቶ ወደ ሌላ ከተማ ሲሄድ መንገድ ላይ አንድ የሆነ ሰው በሆነ ምክንያት ከፍ ዝቅ አድርጎ ሰደበው እና በዚህ ጊዜ ከት ብሎ ሳቀ አሉ ያመናኝ። የምን ነው አብረውት ያሉ ጓደኞቹ ምን ሆነህ ነው የምትስቀው አሉ። አይ እስከ ዛሬ እየከፈልኩ ነበር የምሰደበው፣ ዛሬ በነፃ በመሰደቤ ደስ ብሎኝ ነው አለ ይባላል። ተለማምዶታል። አሁን ባይለማመድ ኖሮ ሲሰድበው ሰው ነው፣ ሰው ስጋና ደሙ ነን። ስለዚህ ስሜታችን ደማችን መፍላቱ መሞቁ አይቀርም። እንግዲህ ሳንለማመድ መጀመሪያ ስንሰማው ቱግ ማለት ሰውነት አይቀርም። እንዴ ሰውነታችንን አላየትም በአንድ ጊዜ ፍጹም የሆነ የለም። ግን ስንለማመደው ሰውነታችን ይለማመደዋል እና ከዛ አልፎ ወደ መሳቅ ያደርሳል ማለት ነው። በነገር ወደ መዝናኛነት ያደርሳል። ግን መለማመድ ይጠይቃል እና በእያንዳንዱ ነገር በእውነቱ መለማመድ እስኪ ውዳሴ ከንቱ እንደሚጎዳ ለመለማመድ እንሞክር። እስኪ ጌታችን እናንተ ሰው የሚያመሰግናችሁ ወዮላችሁ ብሏል። ግን አሁን ሰው ሲያመሰግነን ደስ ይለናል ብዙዎቻችን። ሰው ደግሞ ሳያመሰግነን ሲቀር ሰድቦን እኮ አይደለም፣ ነቅፎን እኮ አይደለም፣ ሳያመሰግነን እንኳን ሲቀር ይከፋናል። አሁን ለምሳሌ ይህን ትምህርት ተሰጠ፣ አሁን ከመድረክ ስወርድ አይ ዝም ብለህ እኮ ነው እንዲሁ በከንቱ ነው አላስተማርክም ቢሉኝ አሁን ደስ ይለኛል። መለማመድ ይጠይቃል። በአንዴ ደስ አይልም፣ ግን በሂደት መለማመድ፣ ለምን እንደምናደርገው መለማመድ። የሆነ ነገር አድርገን ሰው ባያጨበጭብ፣ አሁን እኮ ጭብጨባ እየበዛ ያለው ለዚህ ነው። አሁን ኦርቶዶክሳዊነት እንደዛ አልነበረም፣ ግን አሁን እልል በሉ ነው አጨብጭቡ ነው። ምንኛም ተበላሽተናል፣ መድረኩንም አበላሽተናል። ክርስትና እንደዛ አይደለም። በሰው ማጨብጨብ አለማጨብጨብ ላይ የተመሰረተ አይደለም። እንደዛማ ከሆነ ሰው የሚወድ የሚወደውን ብቻ እያደረግን ገደል እንገባለን። አሁን አንዱ ችግራችን እኮ እንደዚህ ነው። ሰው የሚመረውን ነገር ለሰው ቢጠቅምም እንደ ኮሶ የሚያሽረውን አናደርግም። ለምን? ሰው አይወደውማ፣ ሰው አያጨበጭብማ። ስለዚህ ዝም ብለን የሚያስጨበጭብ የሚያስጨበጭበውን እያደረግን አጨብጭበን አሳልፈን ልንሰጥ ነው ቤተክርስቲያን። ስለዚህ መለኪያው የሰው የጊዜ ስሜት፣ ምክንያቱም ሰው ስሜት ነው። አንድ ፕሮፌሰር ብሏል አሉ፣ በጣም ተናጋሪ ሊቅ የነበረ እና እሱ ሲናገር በጣም ብዙ ሕዝብ ይሰበሰባል፣ እጅግ በጣም ብዙ ሕዝብ። እና ጋዜጠኞች ጠየቁት፣ የተከበሩ ፕሮፌሰር ሆይ እሰው ሲናገሩ የሁሉ ሕዝብ ይመጣል፣ እሰውን ሊሰማ እንዲሁም ይሰማዎታል አላቸው። አይ እኔስ ምንም አይሰማኛል። እንዴ ምን ማለት ሆነዋል? እኔ ስናገር ሊሰማ እንደሚመጣ ሁሉ ሊሰቀል ነው ቢባልም ከዚህ የበለጠ ሕዝብ ይመጣል። ስለዚህ ምንም አይደንቅም። ሰው ልትሰቀልም ብትል ይመጣል፣ ብትናገርም ይመጣል። እሱ ቁም ነገር አይደለም። እንዲያውም ምንድነች ይቺ ትንኝ ነች። እኔ ስበር ሰው እያጨበጨበ እኮ በጣም ይገርማል፣ ሰው በጣም ይወደኛል፣ ያደንቀኛል አለች አሉ። አይ አይደለም፣ ወዶሽ ሳይሆን ሊገልሽ ነው የሚያጨበጭበው አሉ። ሰው እጁን እንዲህ የሚያደርገው እሷን ለመምታት ነው፣ እሷ ግን እሷን ለማድነቅ መስሏታል። እና እየጨበጨቡ የሚገሉ ብዙዎች አሉ። ስለዚህ ጉዳዩ እሱ አይደለም። ይሄን መለማመድ ይጠይቃል። በእውነቱ ሰው ባያመሰግነኝ እንዴት ነው የማደርገው? መለማመድ ያስፈልጋል። አለዛ ባንዴ ሞራላችን ቁርጥ ይላል። አይ እንላለን፣ ባንዴ ንክት እንላለን፣ ስብር እንላለን። የጀመርነውን አይ ይቅርብኝ እንላለን። እንደዛ እንዳይሆን በእውነቱ መለማመድ ይጠይቃል። መለማመድን እንጀምር። እንዲህ ስል ይቅርታ ድፍረት እንዳይሆንብኝ ዛሬ ነው የምትጀምሩት ማለት አይደለም። ግን ሁላችንም በሆነ ነገር ድክመት የሌለበት ሰው የለም። ስለዚህ ያችን ድክመት ለማሻሻል እንሞክር። ሲሆን እግዚአብሔር ረድቶን እናሻሽላታለን። ባይሆንም ግን ድካማችንን ጥረታችንን እግዚአብሔር ይመለከታል። ተጋድሎ ማለት እኮ ይሄ ነው። ተጋድሎ ማለት ይሄ ነው። የሆነን ድክመት ለማሻሻል የሚደረግ ተጋድሎ፣ ይህን እግዚአብሔር ይመለከታል። በአንድ ወቅት አንድ መናኝ በገዳም ሲኖር ምን አለ? ምንም ብዙ ለውጥ አላመጣሁም አለ።
እኔ ያልኖርኩ ምንም ብዙ አልተለወጥኩም እና እንደው ልተው እንደ ገዳማዊ ሕይወት ምንም ምንም ከፈለግኩት ምንም ያሳካሁት ነገር የለም ብሎ አንድ ታላቅ አባት ጠየቀ። የአባት አንድ ነገር ብቻ አድርግ አሉት። እሱ ምንድነው? በቅርጫት ውሃ አምጣ። በቅርጫት ውሃ ይዘህ መታዘዝ ስላለበት ሄዶ መጣ። ያው ቅርጫቱ ነው የሚመጣው። 7 ጊዜ እንደዚህ አድርግ አሉት። 7 ጊዜ አመላለሰ። ከዛ በሰባተኛው እንደው ምን ለውጥ አየህ አሉት። ምን ለውጥ አለ እንደሚታወቀው ነው። ግን ቅርጫቱ ግን መጀመሪያ ከነበረው አሁን ጠራ ብሏል። ይሄ ብቻ ነው ለውጡ። ቅርጫቱ ውሃ አላመጣም፣ ግን ትንሽ ጠራ ብሏል። ይሄ በጣም ትልቅ ልዩነት ነው። ስለዚህ የእግዚአብሔር ቃል ሰምተን መንፈሳዊ ለመሆን ሞክረን ራሳችንን ከእግዚአብሔር ጋር ለማኖር ለመለማመድ ጥረት አድርገን ግን ያየነው ውጤት ላይኖር ይችላል። ግን እኛ የማናውቀው የሆነ ግን አለ ይኖራል። እግዚአብሔር ደግሞ ያን እንድናውቀው ብዙ ጊዜ አይወድም። ለምን? እንዳንታበይ፣ ይችን አገኘው ብለን ደግሞ ያችን እንዳናጣት ነዋ። ግን ለውጥ ይኖረዋል፣ ምንም ጥያቄ የለውም። ከትናንት ከነበርንበት ዛሬ እንሻላለን። በዛው በፈሪሃ እግዚአብሔር ሆነ እግዚአብሔርን ተስፋ በማድረግ ተስፋ ሳንቆርጥ የምንቀጥል ከሆነ ለውጥ ማምጣታችን ምንም የታመነ ነው። ምክንያቱም ጉዳዩ ከእግዚአብሔር ጋር ነው፣ ከሰው ጋር አይደለም። ስለዚህ እንዲህ ባሉ ነገሮች መለማመድ ለማደግ ጥረት ማድረግ ይገባል። እንዲያው ዕለቱን ካልበቃው ዕለቱን ለውጡን ካላየው ተስፋ የለውም ከሚል ቀቢጸ ተስፋ መጠበቅ ይገባል። ስኬት በሚመስሉ ነገሮች እንደውም እንዳንታለል ነው መጠንቀቅ ያለብን። አንዳንድ ጊዜ አውቆ ሰይጣን እንደው በጸሎታችን የሆነ ደረጃ የደረስን በጾማችን እሱ ነው አደገኛ እንጂ ሁሌ ጉድለት እንዳለን የሚሰማን ከሆነ እሱ ጤነኛ ነው። እሱ የጤነኛነት ስሜት ነው። አለዛ ማበጥ የሚሰማን አሁን ሰውነታችን ሲያብጥ ነው አሁን ችግር የሚሆነው በሽታ የሚሆነው። ስለዚህ ልቡና የሚያሳብጥ እንዳንገባ ሁሌ ድካማችንን እያሰብን ለመለማመድ ጥረት ማድረግ ነው። አምስተኛ ለእግዚአብሔር ግልጽ እንሁን። በቃ ግልጽ እንሁን። መደባበቅ ይቅር ማለት ምን ማለት መሰላችሁ? ምን ለማለት ፈልግ አሁን የሆነ ነገር ሞክረን ባይሳካ በሆነ ነገር ብንወድቅ እንደው በሚያስነቅፍ እንደው በሚያስነውር ነገር እንኳን ብንወድቅ ለመደባበቅ ምክንያት ለመፍጠር ምናምን አንሞክር። እግዚአብሔር አየኸኝ አይደል? እኔ በቃ ይኸው ነኝ፣ እኔ በቃ ይኸው ነኝ፣ ከነ ድክመቴ አትተወኝ ነው ማለት ያለብን። ይኸው ለሐኪሙ ቁስላችንን ግልጥ አድርገን ነው ማሳየት ያለብን። ለሚያውቀው ምኑን እንደብቀዋለን? አጉል ለምን መደባበቁ ይተርፈናል። ስለዚህ ጌታ ሆይ ይኸው እኔ ነኝ፣ አየኸኝ አይደል? አቅሜ ይሄን ያህል ነው፣ ድካሜ ይሄን ያክል የገዘፈ ነው፣ እባክህ አትተውኝ። እኔ ምንም ቢሆን ከአንተ መለየት አልፈልግም፣ አንተ እንደሚሆን አድርገህ አድነኝ እንበለው። አንሸፋፍን፣ አንደባብቅ፣ አጉል የትም ላንደርስ ላያዋጣን። በመጨረሻ ስድስተኛ የምናነሳው በተግባራዊ ክርስትና በመንፈሳዊ ሕይወታችን ለመጠንከር ለማደግ አይምሮን ከማይጠቅሙና ጎጂ ከሆኑ እውቀቶች መጠበቅ ተገቢ ነው። መልካሙን ቃል እግዚአብሔር መስማት እንዳለብን ሁሉ፣ ወደ ውስጥ ማስገባት እንዳለብን ሁሉ፣ የማያንጹ ሕሊናችንን የሚረብሹ መንፈሳችንን የሚያረክሱ ነገሮችን ማየትን መስማትን በጣም በተቻለ መጠን ማራቅ አለብን። አለዛ ጥሩ ያልሆኑ ነገሮችን እያየን ጥሩ ያልሆኑ ነገሮችን እየሰማን በመንፈሳዊ ሕይወት ያድጋል ማለት እንዴት ይሆናል? እንዴት ይሆናል? መሬት ላይ እየወደቁ ጭቃ ላይ እየተንከባለሉ ንጹህ እሆናለሁ እንደማለት ነው። ካልታጠብን አይሆንም፣ እዛው ጭቃው ላይ እስካለን ድረስ። ስለዚህ በተለይ ይሄ ዘመን አንዱ ልዩ ጠባዩ ክፉ እውቀት ሳንፈልገው እዛው ኪሳችን የገባበት የምናልፈው የምንኖረው አየሩ ምድሩ ሁሉ በጣም ብዙ በሆኑ በማያንጹ በሚያፈርሱ እውቀቶችና መረጃዎች የተሞላ ስለሆነ እንዲህ ካሉ ነገሮች በተቻለ መጠን ራስን መጠበቅ ይገባል። አሁን ጨርሶ ልንርቅ የሚቸገር ይሆናል፣ ግን በተቻለ መጠን እንዲህ ካሉ ነገሮች መራቅ በጣም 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 ወሳኝ ነው። የምናየውን የምንሰማውን መምረጥ ወሳኝ ነው። እንዲሁ ዝም ብሎ የሆነ ቴሌቪዥን ስለተከፈተ አይንን እዛ ላይ መትከል፣ ፌስቡክ የሚባል account ስላለ እዛ ላይ የመጣ ሄደውን ሁሉ ማየት፣ ይሄ በራስ ላይ እባብ መጠምጠም ነው። ጦር ያለ ብሎ ጦር መስበክ ነው። ወይም ጠል ያለች በዳቦ አይነት። ብዙ ወገኖቻችን ከገቡ ለመውጣት በጣም የሚቸገሩበት፣ አሁን ሁላችንም ደካሞች ነን፣ እግዚአብሔር ይርዳን። ግን ብዙ ወገኖቻችን ከሚቸገሩበት አንዱ እንዲህ ያልሆነ ነገር ያዩ ይለምዱና ከዛ መውጣቱ በጣም ከባድ ይሆናል። ስለዚህ ከማይጠቅሙ ከሚጎዱ ጎጂ ከሆኑ እውቀቶችና መረጃዎች ራስን መጠበቅ በጣም አስፈላጊ ነገር ነው። ከቆሰሉ በኋላ ለመታከም መከራ ከማየት አስቀድሞ መታከም አስቀድሞ መጠበቅ በጣም ጥሩ ስለሆነ እግዚአብሔር አምላካችን እሱን ወደ መምሰል እንድናድግ እሱ አምላካችን በሁሉ ነገር ይርዳን። አሜን።